ጀምሮ እናነበዋለን። ምናልባት
ደሜ የት አለ?
ባለፈውም ዝም ብሎ እንደው
ላክልኝ ደሜ።
እሺ ይኸው
ደምረው እስኪ አውራ።
አሁን ይሰማል። ወጥቼ ከገባው ይሰማል። ችግር የለውም። አሁን አውራ፣ ቀጥለው።
በጣም ጥሩ። እሺ
ይሰማል ይሰማል።
ከዚህ ልጀምር። እሺ፣ ለክርስትና ትምህርቶችና ለእምነት መግለጫዎች መንደርደሪያ ሀሳብ ይላል። Book of Concord በአማርኛ ተዘጋጅቶ በቅርቡ ስለታተመ በኢትዮጵያ okay የሚገኙትን ሉተራውያን ምዕመናን እንኳን ደስ አላችሁ ስል በታላቅ ደስታ ነው እያለ ለኢትዮጵያውያን መካነ ኢየሱስ ወይም ደግሞ ሉተራውያን እንኳን ደስ አላችሁ የሚል መልእክት ያቀርባል። የታተመው ደግሞ በሉተራን ቤተክርስቲያን ሚዙሪ ሲኖድ okay በእነሱ የታወቀውና አገልግሎት ሰጪ የሆነው Lutheran Heritage Foundation የተሰኘው ድርጅት መጽሐፍ ስምምነት በብዙ ቅጂ ለማሳተም እድሉን በማግኘቱ ክብር ይሰማዋል ይላል። ለዚህም የልግስና ስጦታ ያበረከቱትን
ቆይ ብዙ አታውሪብኛ ጓደኜ፣ ብዙ ሳታውሪብኝ የታተመው በድርጅት ነው እንጂ ገባኝ።
መጀመሪያ ላንብበው።
አይ እንዳይጠፋብኝ ነዋ እምልህ እዚህ ጋር አንተ ጋር ስለሆነ መጽሐፉ እንዳይጠፋብኝ የታተመው በድርጅት ነው እንጂ ይሄ መጽሐፍ የታተመው በድርጅት ነው እንጂ በቤተ ክርስቲያን አይደለም።
የትኛው ነው ድርጅት?
ይኸው በሉተራን ቤተክርስቲያን ይኸውልህ ይሰማኛል።
የትኛው ነው ድርጅት?
በሉተራን ቤተክርስቲያን ሚዞሪ ሲኖዶስ ይላል አይደለም? ከዛስ ቀጥሎ አንብበው አንብበው እኮ አንብበው ምን እንደሚል አንብበው ነው እኮ የምልህ እኮ አንብበው እኮ ነው ያልኩህ ጓደኛዬ።
እሱ ድርጅት ነው። ቆይ ማነው? ቆይ መጀመሪያ አንዴ ተረጋጋ፣ ተረጋጋ አንዴ።
እሺ እረጋጋለሁ፣ እረጋጋለሁ።
እሺ በሉተራን ቤተክርስቲያን ሚዙሪ ሲኖድ የታወቀውና ይላል። ይሄ በሉተራን ቤተክርስቲያን ሚዙሪ ሲኖድ የተባለው ምንድን ነው? እሱ ማን ነው?
አሁን ይኸውልህ ሲኖዶስ የታወቀ ነው፣ የታወቀ ድርጅቱ ነው።
ማን ነው?
ገባ?
ማን ነው ይሄ? ማን ነው ይሄ?
ይኸውልህ ሚዞሪ ሲኖዶስ አሁን እኛ ስለ ይኸውልህ ሚዞሪ ሲኖዶስ አንተ ጎግል ላይ አንብበህ አውቀህ ልትሆን ትችላለህ።
ታውቀዋለህ?
ገባ አይደለም? እኔ አሁን የምነግርህ ስለ መጽሐፉ የኢትዮጵያ መካነ ይኸው ስለ ኢትዮጵያ መካነ ኢየሱስ አሁን ርዕስ shift አታርጋ።
ስለ እኔ እኔ ስለ እኔ ተወውና አሁን ምንድን ነው ብዬ ስጠይቅህ፣ ቆይ አንድ ደምረው ደምረው ስማ ስማ ስማ
ርዕሱ እኔ ርዕሱ shift አታርግ። የመጽሐፉ ባለቤት የኢትዮጵያ መካነ ኢየሱስ አይደለችም ነው እኮ እሱ ተውና
ስማ የምን ርዕስ shift አንድ አንዴ ቆይ አንዴ እስቲ ተረጋጋ። ምን ሆነህ ነው ደምረው? ያልተጠየቀው አንተ ጎግል አድርገህ ደርሰበት ሊሆን ይችላል ምናምን። አንተም ጎግል አድርገህ ድረስበትና ማን ነው ብዬ ነው የጠየኩህ። የጠየኩህን መልስ። ማን ነው እስኪ በሉተራውያን ቤተክርስቲያን ሚዙሪ ሲኖድ አታውቅም።
እኔ ምንም አልመልስልህም። ይኸውልህ እኔ የምመልስልህ ይኸውልህ እኔ የምመልስልህ ቆይ አንዴ ተረጋጋ።
እሺ mute አድርገው፣ mute አድርገው፣ እሺ mute አድርገው፣
Mute አድርገው። ቆይ አንዴ ተረጋጋ።
mute አድርገው። እሺ አልመልስልህም ካልክ mute አድርገው፣ እኔ ላንብበው።
ይሄ መጽሐፍ እንዴ እኔም ሀሳቤን ልናገራ እኮ እኔ ሀሳቤን ልናገራ።
አልመልስም እኮ አልክ።
ለምንድን ነው mute እኮ ሀሳቤን ልናገር፣ ሀሳቤን ልናገር፣ አዳምጠኝ። ይሄ መጽሐፍ የኢትዮጵያ መካነ ኢየሱስ ቤተክርስቲያን ያሳተመችው መጽሐፍ አይደለም። ይሄ መጽሐፍ በ Book of Concord የታተመ ድርጅት ወይም ደግሞ foundation ያሳተመው እንደሆነ ይኸው ራስህ እየተናገርክ ነው። ደግመህ አንብበው። የታተመው በድርጅት ነው። በድርጅት የታተመ ደግሞ የቤተ ክርስቲያን doctrine የለም። ቀጥለው።
አይደምረው እንዳንተ Mute ቆይ አንዴ brother፣ አንዴ
አንዴ ዮሐንስ፣ አንዴ ልናገር እኔ። አንዴ እዚች ጋር ደምሮንም መጠየቅ የምፈልገው ነገር ስላለ ነው።
እሺ አንዴ እንትን ልበልና ታወራለህ፣ ችግር የለውም ብዬ ነው። መጀመሪያ ሀሳብ
ለምን ሌላ ውስጥ ትገባለህ? ለምን ሌላ ውስጥ ትገባለህ? ሌላ ውስጥ አትግባ።
አረ በእናትህ ደምረው mute አድርገህ እኔ ላውራ ደግሞ እንዴ Mute አድርገው እንጂ።
ሌላ ውስጥ አትግባ። No፣ ሌላ ውስጥ አትግባ። ስለዚህ ለምን እንደው mute ማድረገው? ሌላ መጽሐፍ ቅዱስ ስለምን ትገባለህ?
እኔ ከዚህ ባይዘው ከዚህ ህፃን በቃ mute አድርገው ወይ
ይሄን መጽሐፍ ይዘህ መጥተሃል። በጌታ ስም አረ ኦርቶዶክስ አትሳደብ።
ደምረው
ተው ተው፣ የኦርቶዶክስ አማኝ አይሳደብም።
ደሜ
ተው ተው ተው፣ አይባልም።
Mute አድርገው።
ህፃን ምናምን ይዋድ
ምን ብሎ ነው?
አዎ በእውቀት ገና ነህ፣ ፈጣሪ በሚያውቀው ማለት ነው።
አትሳደብ። እሺ እኔ እወድሃለሁ፣ አትሳደብ። እሺ አትሳደብ፣ አትሳደብ።
ደምረው
ህፃን
እሺ mute አድርገው አንዴ mute አድርገው።
ቆይ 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 ደሜም አንዴ ሁላችሁ አንዴ ግሩሜም አንዴ mute አድርግ። ደሜ ስለሆነ ነገር ይሄ ነገር ልክ አይደለም ካልክ ማለት ነው ልክ የሆነውን ነገር ደግሞ አንተ ማሳየት አለ። አሁን ያሬድ እየተናገረ የነበረው ቅድም አንተ ሆን ብለህ ወይ ቦታውን እንትን ለማለት ካልሆነ በስተቀር በጣም ግልጽ ነገር ነበረ።
በዛ በቤተክርስቲያን ውስጥ የህፃን ልጅ ጥምቀት ግዴታ እንደሆነ፣ ያን ጥምቀት የማይጠመቅ ሰው እንደማይድን፣ የውርስ ኃጢአት እንዳለ፣ አንድ ፕሮቴስታንት የወንጌል አማኝ ነኝ ብሎ ቢሄድ ድጋሚ መጠመቅ እንዳለበት፣ even ከኦርቶዶክስ እንኳን ቢሄድ ድጋሚ እንደማያጠምቁ፣ የልጅነት ጥምቀቱን እንደሚቆጥሩ ያንን ነው እየተናገረ የነበረው። ከዛ ውስጥ ስህተት አግኝተሃል ወይም ደግሞ ያ የቤተ ክርስቲያኗ መግለጫ አቋም አይደለም በዚህ ሰዓት አገልጋይ ደምረው ይህም ብቻ ንገረኝ። አይ አይደለም ይሄ ካልከኝ እንቀጥላለን።
እሺ ኤርሚዬ፣ ምን አለ መሰለህ፣ አሁን ስለ ቤተክርስቲያኒቷ፣ ስለ ኢትዮጵያ መካነ ኢየሱስ ቤተክርስቲያን doctrine የምናወራ ከሆነ it's fine እንቀጥላለን። ነገር ግን ይሄ Book of Concord ያሳተመው የኢትዮጵያ መካነ ኢየሱስ የእምነት መግለጫ እንዳልሆነ እንዲታወቅ ነው። በመጀመሪያ ደረጃ ይሄ መጽሐፍ የኢትዮጵያ መካነ ኢየሱስና የኢትዮጵያ ሉተራውያንን አይወክልም። ዋራስ አቁመዋል፣ አቋርጧል። እዛ ጋር ካለው ከውጭ ግንኙነታቸው ጋር አቋርጧል።
ሰምቻለሁ። ስለዚህ
በኢትዮጵያ መካነ ኢየሱስ doctrine ከሆነ ግን መወያየት ይቻላል፣ መወያየት ይቻላል።
ቆይ ቆይ ቆይ፣ አንዴ አንዴ አገልጋይ ደምረው ልክ ነህ፣ ሰምቻለሁ። መልሱ ተመልሶልኛል። ይሄኛው የኢትዮጵያ መካነ ኢየሱስ ተገንጥሏል ነው የምትለኝ?
የኢትዮጵያ መካነ ኢየሱስ ቤተክርስቲያን አሁን ኢትዮጵያ ውስጥ council ውስጥ አለ፣ ህብረት ውስጥ አለ። ሰው ህብረት ውስጥ አለ ማለት ምንድን ነው? እኔ ሙሉ ወንጌል ነኝ አይደለም፣ መካነ ኢየሱስ ሄጄ መካፈል እችላለሁ። ነገር ግን የውስጥ ደንባችን አለ።
አትችልም ትችላለህ አይደለም ጥያቄ። አገልጋይ ደምረው እኔ በጣም ነበረ ታውቃለህ፣ respect እንደማደርግ እንደምትመቸኝ ግን ይሄ ድርቅ ማለት ነገር እንትን በለው። የጠየቅኩህን ጥያቄ ትተህ ያልጠየቅኩህን አትመልስልኝ። ደግሞ እኔ ደስ አይለኝም እንደዚህ አይነት
እሺ ቀጥል። እሺ ጠይቅ።
ኤርሚ ኤርሚ አንዴ የሀሳቡ መነሻ እኔና አንቺ ስለነበር አንዴ እኔ እዚህ ጋር ሀሳብ ልስጥ።
እሺ።
እኔ መካነ ኢየሱስ በ evangelical ስር አይደለችም።
አይ ቆይ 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 አንዴ አንዴ ግሩሜ ዝም በይ ዝም በይ አንዴ እሱን ላስጨርሰው።
አንዴ
የእኔ ጥያቄ አገልጋይ ደምረው መካነ ኢየሱስ በውርስ ኃጢአት ታምናለች። ልጆች የሚጠመቁት፣ ህፃናት የሚጠመቁት ከአዳም የመጣብን የውርስ ኃጢአት በጥምቀቱ በኩል ኃጢአታቸው እንዲሰረይ ነው። አንድ ፕሮቴስታንት እዛ ከሄደ ድጋሚ ለኃጢአት ስርየት መጠመቅ አለበት። አንተ ሄጄ እካፈላለሁ ብለኸኛል። መብት ነው መካፈል። እኔም ሄጄ ብካፈል የሚከለክለኝ የለም። By the way ግን ሄደህ ስትጠመቅ የኃጢአት እቀላቀላለሁ ካልክ፣ እድናለሁ ካልክ ግን ግዴታ መጠመቅ አለብህ ብላ ታምናለች። አካል ለመሆን ከቤተ ክርስቲያን ጋር ኃጢአት እንዲሰረይ የለ። ይሄ ነገር እውነት ነው ወይስ ሐሰት ነው? ይህም ብቻ ንገረኝ።
መካነ ኢየሱስ አባል ሲሆን መልቀቂያ ይዞ ይመጣል። አለም እኔ በአይኔ በብረቱ ያየሁትን ነው እኔ የምነግርህ። እዛ ቦታ ላይ ሲሄድ በአባልነቱ ይቀጥላል እንጂ እንደገና እንደ አዲስ ተጠመቅ ተብሎ የተጠየቀ ሰው የለም የለም። ይኸው መካነ ኢየሱስ ቄሶች ካሉ ገብተው ከኔ ጋር ማውራት ይችላሉ።
ስለዚህ
እ?
ስለዚህ ምንድነው እያልክ ያለው አገልጋይ ደምሮ ምን እያለ ነው ያለው? በግልጽ ጥምቀት በመካነ ኢየሱስ የውርስ ኃጢአት ወይም ለውርስ ኃጢአት ተብሎ የሚደረገው የኃጢአት ስርየት አይደረግም ነው የምትለኝ?
አይደለም። በመካነ ኢየሱስ የህፃናት ጥምቀት አለ። በመካነ ኢየሱስ የህፃናት ጥምቀት አለ።
ለምንድነው የሚያደርጉት? ለምንድነው የሚያደርጉት?
ያንን የህፃናት ጥምቀት፣ thank you፣ ያንን የህፃናት ጥምቀት የሚያደርጉት የውርስ ኃጢአት በእነሱ ላይ እንዳይሆንባቸው፣ የአዳም ኃጢአት በእነሱ ላይ እንዳይሆንባቸው ብለው ያምናሉ። ይህንን ያደርጋሉ። አያደርጉም እኮ አይደለም የኔ ክርክር፣ አያደርጉም አይደለም፣ ያደርጋሉ። Doctrine ኣቸው ላይ አለ። ገባ አለ doctrine ኣቸው ላይ። የኔ ሀሳብ ምንድን ነው? ይሄ እነ ዮሐድ ይዘው የመጡት መጽሐፍ የኢትዮጵያ መካነ ኢየሱስን አይወክልም ነው። ገባ HD ይሄ የውጭ ሀገር የውጭ ሀገር የታተመ አዎ፣ ይሄ ውጭ ሀገር Book of Concord የተባለ ውጭ ሀገር የታተመ ድርጅት ኢትዮጵያ ውስጥ በቃ በቃ እሱ ነው።
ስለተገነጠለች ማለት ነው። ከዛ ነው። በቃ አሁን እየሄድክ አይደለ? እውነተኛውን ታሳየናለህ። ችግር የለውም። አሁን ግሩሜ አሁን መናገር ትችላለህ አንተ። ምንም ይሄ እኮ የሚያጣላም ነገር አይደለም፣ የሚያከራክርም አይደለም።
ኤርሚ ትንሽ
ሀሳቡ አንድ ከሆነ ወይ ዮሐዲ።
ኤርሚ።
ወይ
ቆይ አንዴ ግሩሜ፣ አንዴ ማለት ሰዓት ይሰጠውና ዮሐዴ
ደምረው ደምረው ሳይወጣ ላነሳለት የምፈልገው ነገር ስላለ ነው። እሺ Apostle አንዴ።
እሺ፣ በቃ ትጠይቃለህ። ማለት አንዴ እንትን ብቻ ላውራ ብዬ ነው። ማለት ለዮሐድ ትንሽ ደቂቃ ይሰጠውና ያብራራ፣ ደምሮ መሀል ላይ አይግባ። ዮሐዴ ያሳየው፣ በቃ ትንሽ ደቂቃ ስጠው ኤርሚ። ከዛ በኋላ
አይ ቆይ አሁን የማየት ያለማየት ጉዳይ አይደለም።
አናምንበትም፣ አታምንበትም አልኩ እኮ። ምኑ ነው የሚያሳየው? አታምንበትም። የኢትዮጵያ መካነ ኢየሱስ ኢትዮጵያ ውስጥ እሺ፣
ደሜ አንዴ mute አድርገህ ለምን በየተራ
አንዴ አገልጋይ ደምረው አንዴ ደምረው ከዛ በኋላ ትናገራለህ።
ግን አታምንበትም።
ደምረው አንዴ እኔ እናንተ
እኮ እንዴት እንደምታምን ላሳየው፣ ያሳይ። ቆይ አንዴ አንዴ ደግሞ
አንዴ ኤርሚ ልናገር።
ቀጥልና።
ቆይ ግሩሜ ቆይ አንዴ ከተናገረ በኋላ ለአንተ ደርሳለሁ።
እሺ።
እሺ፣ አሁን በደንብ ስማኝና ከዛ ማትቀበለውን ከፍተህ ታሳየናለህ። መጽሐፉ by the way በደንብ ነው የምንጠብቅህ፣ ችግር የለውም። ሲጀመር ይሄ መጽሐፍ በመካነ ኢየሱስ ቤተክርስቲያን የታመነና okay የእምነት መግለጫ እንደሆነ ይኸው እዚህ አሳያለሁ። ምንድን ነው የሚለው? በአሜሪካ ያለው የ Lutheran church ጋር okay እነሱ እንዲተረጎም support አድርጓል ለኢትዮጵያውያን መካነ ኢየሱስ ቤተክርስቲያን ማለት ነው። እና በገንዘብ ደግሞ ፈንድ ያደርጋል የሉትራን ምን heritage ማለት ነው፣ Lutheran Foundation Heritage ማለት ነው። እሱ በገንዘብ support አድርጓል። ግን በቤተ ክርስቲያኒቱ ፈቃድና ፍላጎት ነው የታተመው ማለት ነው። ምክንያቱ አንድ church ነን ብለው ስለሚያምኑ ከአሜሪካን Lutheran Church፣ በአሜሪካ ሉትራን የሚባሉ በኢትዮጵያ መካነ ኢየሱስ ወይም ደግሞ ሉተራውያን ተብለው ስለሚጠሩ ማለት ነው። እና ይህ መጽሐፍ የተተረጎመውና የታተመው በ Lutheran Heritage Foundation ነው። ትክክል ነው። የሉትራን የራሳቸው በዓለም አቀፍ ያሉ የ Lutheran church ህብረት ማለት ነው። ህብረት በሱ የታተመ ነው። መብቱ ሙሉ በሙሉ የተጠበቀ ነው። የሱ ነው ማለት ነው። ያለ Lutheran Heritage Foundation የጽሁፍ ፈቃድ የዚህን መጽሐፍ የትኛውንም ክፍል በየትኛውም አይነትና ዘዴ እንደገና ማተም፣ ማስተላለፍም በኤሌክትሮኒክስ ሜካኒክ ቅጂ ማድረግ ፈጽሞ የተከለከለ ነው። የዚህ መጽሐፍ ህትመት ወጪ የተሸፈነው በልግስና ከተገኘ ድጋፍ እና ከሉተራን ቤተ ክርስቲያን ሚዙሪ ሲኖድ በተገኘ እርዳታ ነው ይልና መጽሐፉ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የህፃናትና ወጣቶች አገልግሎት ክፍል ይላል። Okay፣ ማንኛውም ሰው information check ማድረግ ቢፈልግ ያው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የህፃናትና ወጣቶች አገልግሎት ዳይሬክተር አቶ ቄስ ጸጋውን አሰፋ፣ የልጆችና የወጣቶች አገልግሎት መምሪያ ዳይሬክተር፣ እሳቸውን address ማድረግ ይችላል። በዚህ አድራሻ ማለት ነው። እሳቸውን ማግኘት ይችላል። ያው ቤተ ክርስቲያኒቱ ምን ብላ ተናግራለች? የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በሉተራውያን የእምነት መግለጫዎች ላይ ያላትን አቋም በመተዳደሪያ ደንቧ እንደሚከተለው ገልጻለች። የማን ነው የሚለው? የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በሉተራውያን የእምነት መግለጫዎች ላይ ያላትን አቋም በመተዳደሪያ ደንቧ እንደሚከተለው ገልጻለች። እነዚህን ነገሮች ትቀበላለች ብላ ነው የምትናገረው። ምን ምን? አንደኛ፣ ቤተ ክርስቲያኒቱ ቅዱሳት መጻሕፍትን ማለትም የብሉይና የሐዲስ ኪዳን መጻሕፍትን የማይሻሩና የማይለወጡ የመጨረሻ ቅዱስ የእግዚአብሔር ቃል መሆናቸውን ታምናለች። ሁለተኛ፣ ቤተ ክርስቲያኒቱ በቀደምት አባቶች ተዘጋጅተው በጥንታዊቱ ቤተ ክርስቲያን ተቀባይነት ያገኙትን የሐዋርያትን፣ የኒቅያን፣ የአትናቴዎስን የእምነት መግለጫዎችን ትቀበላለች ቤተ ክርስቲያኒቱ። የትኛው? የኢትዮጵያ ወንጌላዊት መካነ ኢየሱስ ማለት ነው። ሶስተኛ ደግሞ ቤተ ክርስቲያኒቱ ያልተለወጠውን የኦግስበርግ የእምነት መግለጫና የሉተር ካቴኪዝምን፣ የማን የማን? የኦግስበርግ የእምነት መግለጫ፣ የሉተር ካቴኪዝምን የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበላለች። ይኸው ትቀበላለች። አሁን እዚህ መጽሐፍ ውስጥ ያካተተችው እነዚህን ነው ማለት ነው። የቀደምት አባቶች ጉባኤያት ከጥንት ጀምረው የተቀበሉትን ይኸው የሐዋርያት፣ የኒቅያ፣ የአትናቴዎስ ጉባኤ አካታለች። ይኸው እዚህ ቀጥለን የምናገኘው Confessions of the Church ብላ ይኸው ጉባኤ ሶስቱ ጉባኤያት ብላ እዚህ ትገልጻለች። ቀጥሎ ምን ብላ ተናግራለች? የሐዋርያት፣ የኒቅያ፣ የአትናቴዎስ ጉባኤ ስላለች ከዛ ቀጥሎስ ምን አለች? የኦግስበርግ የእምነት መግለጫና የሉተር ካቴኪዝም አይደል? በቃ ይሄንን ነው የያዘው ማለት ነው። ይሄ መጽሐፍ ራሱ የኦግስበርግ Confession አለው። ከዛ ደግሞ የሉተር Large and Small Catechism አለው ማለት ነው። በቃ እሱ ነው ማውጫውን የምንመለከተው እሱ ነው። ያው ሶስቱ ዓለም አቀፍ የእምነት መግለጫዎች አለ። የኦግስበርግ የእምነት መግለጫ አለ። ትንሹ የክርስትና ትምህርት፣ ሁለቱ catechism፣ Large and Small Catechism አለ። የሉተር the Small Catechism፣ the Large Catechism። በቃ ይሄንን የያዘው መጽሐፉ ማለት ይሄንን እንቀበላለን አለች ቸርቿ። ይኸው ትቀበላለች፣ ታምናለች ማለት ነው። እዚህ መጽሐፍ አልቀበልም ያለችበትን ማስረጃ ይዞ ከመጣ በጣም ደስ ይለናል። ይኸው የቤተ ክርስቲያኒቱ ቄስ የሚባሉት አሉ። ማስረጃ ከተፈለገ ምናምን። በድርጅት ደረጃ ደግሞ የህፃናትና ወጣቶች አገልግሎት ክፍል ኃላፊ address ም አለ። ያለ እነሱ ፈቃድ ራሱ መተርጎሙ ማሳተምን በጭራሽ ፈጽሞ ስለማይቻል ማለት በህግም ስለሚያስጠይቅ በ church ደረጃ በእነሱ ስም ቸርቿ ነች ያሳተመችው ብለህ ካሳተምክ ራሱ በህግም ስለሚያስጠይቅ ማለት ነው። ከዚህ አንጻር የምናየው ነው። ምናልባት ወንድሞች የምትጨምሩት ካለ ጨምሩና።
Thank you ግሩሜ፣ ይቀጥላል።
ግሩሜ mic ክፈትና አውራ።
እሺ ኤርሚ፣ እኔ በመሰረቱ ቅድምም ዮሐንስ ማን ነው የመዝሙር ያሬድ ሲያነሳው ጀምሮ አስተምህሮቶቹ ላይ ልዩነት እንዳለ ተናግሬያለሁ። ምናልባት አገልጋይ ደምረው ልዩነት የለም ብሏል። እኔ ይኸውልህ አንድ tip የማድረግ ነገር ኤርሚ፣ ሚዲያ ላይ ነው የምሰራው እና ለየበዓሉ የሚሆን በተለያየ ጊዜ መግለጫ በሚሰጥ ሰዓት መካነ ኢየሱስ ከ evangelical ውጪ ራሷ መግለጫ እንደምትሰጥ አውቃለሁ። Which means የ doctrine ልዩነት አለ ማለት ነው። ገባ? የኢትዮጵያ ወንጌላውያን ቤተክርስቲያን ፓስተር ጻድቁ አብዶ ሲሰጡ፣ ከዛ ግን መካነ ኢየሱስም ብቻዋን መግለጫ ትሰጣለች። That's why አንድ አይደለም ያልኩህ ማለት ነው። ምክንያቱም በ evangelical ስር ቢሆኑ ያሉት ሁሉም መካነ ኢየሱስ ብቻዋን መግለጫ የምትሰጥበት ምንም ምክንያት የለም። Evangelical ስር ከሆነች የ evangelical መሪ ፓስተር ጻድቁ ናቸው አሁን ላይ እየመሩ ያሉትኝ። ስለዚህ እሳቸውን መግለጫ የሚሰጡት እንጂ የመካነ ኢየሱስም ለብቻው መግለጫ አይሰጥም። Plus ደግሞ በተነበበው doctrine እንግዲህ ይሄ doctrine የኛ አይደለም ካሉ እነሱ የራሳቸውን እንትን መስጠት ይችላሉ። እኔ አሁን ለመካነ ኢየሱስ አይ እነሱ አንድ ናቸው ልል አልችልም። ምክንያቱም እኔም በማምንበት ቤተክርስቲያን የህፃናት ጥምቀት የለም። እኔም ልጆቼን አላስጠመኩም። ልጆቼ የሚጠመቁት መች ነው? 13 ዓመት ሲሞላቸው ደህንነት ተምረው በራሳቸው ነው የሚወስኑት። እኔ አይደለሁም ማስጠመቃቸው፣ ራሳቸው ተምረው ራሳቸው ነው የሚጠመቁት። ያን ነው እኔ የማምነው። ያው መነሻችን ጥምቀት ስለነበር ነው ኤርሚ።
Thank you ግሩሜ። ምን መሰለህ አሁን ዋናው point ምን መሰለህ፣ አሁን ጥምቀት አንተ ለ Christianity ን declare ለማድረግ ነው አይደል? ጥምቀት ወይም ደግሞ ክርስቲያን ነኝ ክርስቲያንነቱን ሰው ካመነ ከዳነ በኋላ ክርስቲያንነቱን ለማወጅ ነው የሚጠመቀው ብለህ ነው የምታምነው አይደለ?
አዎ።
አዎ። እነሱ ደግሞ የሚያምኑት ምን መሰለህ፣ የሰው ልጅ ካልተጠመቀ ሲጀመሩ ነው ኃጢአተኛ ነው። በተፈጥሮ የሰው ልጅ ኃጢአተኛ ነው፣ ሲወለድ ጀምሮ ኃጢአተኛ ነው እና ካልተጠመቀ
ክርስቶስ እኮ መስቀል ላይ ሆኖ እኮ
አይ እኛ ቆይ እነሱ መካነ ኢየሱስ ግን እንደዛ ነው የሚሉት እና በዛ መካከል ግን አሁን እነሱ ለምሳሌ ጌታን ተቀበል ቢሉኝ ከነዚህ አስተሳሰብ የኔ ጥያቄ የነበረው ጌታን ነው የሚሰብኩት ብለህ ታምናለህ?
ክርስቶስ
በዚህ አስተሳሰብ ወይም በዚህ አስተምህሮት ውስጥ?
እንዳልኩ እኮ ነው ኤርሚዬ፣ አሁን የ doctrine ልዩነት አለ። ጌታንማ ይሰብካሉ እኮ።
አይ doctrine ሳይሆን የድህነት ነው። ይኸውልህ ግሩምዬ፣ የ doctrine ልዩነት መኖሩማ የ doctrine ልዩነት አለ። ያ ልዩነት ግን ዝም ብሎ ተራ ወይ አንተ እንደምትለው ተራ የሚባል ነገር የለም። የሃይማኖት ልዩነት ላይ ትምህርት ላይ actually ግን ልዩነቱ የመዳንና ያለመዳን፣ አንተ በኢየሱስ ክርስቶስ በማመን ብቻ ትድናለህ ስትል እነሱ የሚያድናቸው ያ ጥምቀት ነው ቀድሞውኑ ማለት ነው። ገብቶሃል? ያ ከዛ የውርስ ኃጢአት ለመውጣት መጠመቅ አለብህ ገብተህ ነው የሚሉት። ስለዚህ በዛ ማስተማር ውስጥ አንተ ጌታ አለ ብለህ ታምናለህ ወይ? ወይም ደግሞ ጌታ ያንን ነገር ይፈቅዳል ብለህ ታምናለህ ወይ? የጌታ ቃል ነውስ ብለህ ታምናለህ? ያ ነገር
የእግዚአብሔር ቃልማ የሚሰብኩት ነው አለ። እኔ አሁን እነሱ ጋር እግዚአብሔር የለም አይደለም፣ እግዚአብሔር የለም ግን የ doctrine ልዩነት ነው። አሁንም ኤርሚ አንቺ እንትን አልሽው እንጂ የ doctrine ልዩነት obviously አለ። በቃ ህፃናት እኔ ህፃናት እንደተወለዱ ወይንም ደግሞ ህፃን ሆነው መጠመቅ የለባቸውም።
የድህነት ልዩነት
ስለተጠመቁ ደግሞ አይድኑም። ገባ?
አይድኑም እያልክ እነሱ ይድናሉ እያሉ ታዲያ የምን አንድነት ነው የምን ቀንበለ ነው?
አዲስ የተወለደ ህፃን ልጅ የኔ ልጆች አሁን እሺ
እኮ በጣም እኮ እግዚአብሔር ለራስ ግን ግሩም እንትን አይልህም አይረብሽም ጭንቅላትህ?
አንድነት የለም ብያለሁ እኮ ኤርሚ፣
የምን አንድነት ነው የሌለው?
አንተ ነህ እየተረበሽክ ያለው ኤርሚ።
የድህነት አንድነት በሌለበት
እኔ እኮ አንድነት
የድህነት አንድነት የለም አይደል ግሩሜ?
አዎ ያስተምሮ
ድህነት ውስጥ እነሱ በመጠመቅ ነው መደነው ይላሉ ቀድመው፣ ወይ ደግሞ ስትወለድ ኃጢአት አለብህ የውርስ ኃጢአት ብለው ያምናሉ።
የእኔ ልጆች አሁን የውርስ ኃጢአት የለባቸውም። ለምን እንደዛ እንደምልህ ልንገርህ። ማንም በክርስቶስ ቢያምን አዲስ ፍጥረት ነው።
ለምን እንደምትለኝማ ነገርከኝ እኮ ቅድም። ለአራተኛ ጊዜ ልሰማ ነው።
ነገርከኝ ቅድም የኔ ጠንበለል። አሁን እኮ እኔ መስማት የፈለግኩት የነበረው ማለት ነው።
ኤርሚዬ እኔ አሁን እንትን እያልኩ ነው ኤርሚ፣ ኤርሚ ይቅርታ አባቴ፣ ይቅርታ አባቴ። እንትና ትንሽ ግርማ ማለት ግርማ ነው ይሄ ወዳጃችን ትንሽ ስለ እምነቱ ያለው እንትን ትንሽ ደከም ያለ ነው። አንደኛ መካነ ኢየሱስና ቆይ አንዴ፣
እስኪ አገልጋይ ደምረው።
ደሜ ደሜ
ቆይ ቆይ ወንድም፣ ቆይ ቆይ መዝሙሬ፣ ቆይ አንዴ። እኔ እኮ አሁን እኔ ሳወራ ረበሽከኝ ትላለህ አንዴ።
ቆይ ቆይ ደሜ እኔ አንተን እንዲሆን No, አንተን ቆይ ቆይ ታውራለህ ደሜ አንዴ ስማኝ
እኔ አሁን ላውራ ወንድሜ ነው አለ። እሺ ላውራ አይደለም፣ ቆይ ላውራ። አሁን እንዴት እንደሆነ ልናገራ። እሺ እንዴት እንደሆነ ልናገር።
እኮ ደሜ ስማኝ ደሜ ቃላቱን አስተካክልና No, no.
ያሬዶ እኔ እኮ በጥባጭ የምታደርገኝ አንተ ነህ። እኔ እኮ እንዴት እንደሆነ እሺ ይቅርታ። እሺ እሺ እኔ እሺ ይቅርታ ላነጋገር።
ደሜ ቃላቱን አስተካክልና ለምሳሌ እኔ አንተ ቆይ ስማኝ አንዴ። እኔ ቁጭ ባልኩበት ደሜ ደካማ ነው ብሎ ይላል።
አይ አይ
ኧረ ስማኝ፣ ደሜ ደካማ ነው አይባልም። አንደኛ አታውቀውም ልጁን አንተ ነው
አይ የተሰማውን ይበል፣ ችግር የለውም።
No, አይ ትክክልም አይደለም። ማንም ቢሆን ደካማ መባል የለበትም። እኔ ደሜ መባል የለበትም። ማንም ሰው መባል
Of course ልክ አይደለም።
አይ እሺ እንደዚህ ልበል። እሺ ይኸውልህ ያሬዶ ይቅርታ አድርግልኝና ለአነጋገር ለቃላት አጠቃቀም ይቅርታ አድርግልኝና የቤተ ክርስቲያኒቱን አስተምሮ ጠንቅቆ አያውቅም ከማለት አኳያ ነው እንጂ አያውቅም የሆነ እሺ አሁን አንተ አንተ አሁን ከመካነ ኢየሱስ ውጪ ባለ ቤተክርስቲያን ውስጥ ነው ያለው።
የየትኛውን ቤተክርስቲያን? የየትኛውን
የ church እንደሆንክ አላውቅም። የ church ነህ፣ የ church ነህ።
ሙሉ ወንጌል።
የት ቤተክርስቲያን ነህ?
ሙሉ ወንጌል።
Thank you፣ ሙሉ ወንጌል። እሺ እኔም አሁን ሙሉ ወንጌል ነኝ።
ሙሉ ወንጌል።
አሁን እኔም አንተም ሙሉ ወንጌል ነን አለም። አሁን አንተ ልጆቼ ላይ የውርስ ኃጢአት የለባቸውም ድነሃል ብለሃል በሚወለዱ ህፃናት ላይ አይደለ? Okay። እኔ ደግሞ ሙሉ ወንጌል ነኝ፣ ሙሉ ወንጌል ነኝ። አንድ ሰው ካላመነ ይፈረድበታል የሚል አስተምሮ ነው ያለን። So ያ ማለት ምንድን ነው? ህፃናቶች ልጆቻችን ልክ ለእምነት እስከሚበቁ ድረስ የምን ፍርደኛ ናቸው? የኃጢአት ፍርደኛ ናቸው። ሲያምኑ ነው። Otherwise አንተ አሁን ከምን አስተምሮ ጋር ነው join የምታደርገው? ከመካነ ኢየሱስ አስተምሮ ጋር ነው join የምታደርገው። መካነ ኢየሱስ ይሄ የውርስ ኃጢአት እንዳይገኝባቸው ምንድን ነው የምታደርገው? ታስጠምቃቸዋለች። አየህ፣ ታስጠምቃቸዋለች። እኛ ከመካነ ኢየሱስ ጋር በህፃናት ጥምቀትና በሚስጥረ ቁርባን ወይም ደግሞ በጌታ እራት ነው እንጂ ልዩነት ያለን፣ ከዛ ውጭ ባለው አስተምሮ አንድ ነን። ምንም ልዩነት የለንም። ገባ አይደለም? በሁለቱ ካልሆነ በቀረ
እኔም እኮ ከዛ ውጭ ልዩነት አለ አላልኩም።
አትዋሽ አትዋሽ።
እንዴው
አይናችን በህፃናት ጥምቀት ስትል ጥምቀቱ ለድህነት ነው ለድህነት አይደለም የሚለውን እኮ focus ማድረግ አለብህ እኮ አገልጋይ ደምረው።
ለኤርሚያስ
እንዴ ተው እንጂ፣ ይሄ የፖለቲካ ነው ሃይማኖት ነው? ተው እንጂ ደምረው። ይሄ
እሺ፣ አንድ ነገር ልንገርህ ኤርሚዬ፣ እኔ አሁን ኦርቶዶክስ ነበር።
ጥምቀቱ ከድህነት ጋር የሚያያዝ ከሆነ ትልቅ የሆነ የድህነት ልዩነት አለ ማለት ነው።
ገባኝ።
የመዳንና ያለመዳን ልዩነት አለ።
እሺ፣ thank you, thank you። አንድ ህፃን ልጅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ይሁን በመካነ ኢየሱስ በወላጆቻቸው ፍቃድ ነው የሚጠመቁት። በልጆቻቸው ፍቃድ አይጠመቁም።
ቆይ ቆይ፣ ወደ ኦርቶዶክስ አትምጣ። ቆይ ቆይ፣ ተረጋጋ።
ተረድተኛል?
መጀመሪያ ያኛውን ችግር ቆይ አገልጋይ ደምረው።
ገባኝ። ችግር የለውም፣ ገብቶኛል እኮ አወራለሁ። በመካነ ኢየሱስ አንድ ህፃን ልጅ ሲጠመቅ አይደለ፣ ችግር የለውም።
ዞረ ዞረ ወደ ኦርቶዶክስ አይ ነው።
በመካነ ኢየሱስ አንድ ህፃን ልጅ ሲጠመቅ ገባ፣ በወላጆቻቸው ነው የሚጠመቀው። በወላጆቻቸው ፍቃድ ነው የሚጠመቀው። So ያ ልጅ ተጠመቀ ማለት ካላመነ መዳን አይችልም። In other word ለኢትዮጵያ ኦርቶዶክስ ተዋሕዶ
ማን ያለው ይላሉ? እንደዛ መካነ ኢየሱስ እንደዛ ይላል።
እንዴ አሁንም እኮ ዋናው
መካነ ኢየሱስ እንደዛ ይላል።
ደሜ ልጠይቀውና ደሜ መካነ ኢየሱስ ህፃናትን ማጥመቅ የጀመረችው ከየት አምጥታ ነው?
እምነቱ ነው መጠመቁ አይደለም። እሺ። የመካነ ኢየሱስ ጥምቀት እንግዲህ ያው አይታችሁ ከሆነ ከ16ኛው ክፍለ ዘመን የሉተር ከካቶሊክ ከወጣ በኋላ ያንን አስተምሮ ይዞ ስለወጣ ነው። ሉተር ያንን የህፃናትን ጥምቀትን
የህፃናት ጥምቀት ከሉተር በፊት ነበር። የህፃናት ጥምቀት በመጀመሪያ ቤተክርስቲያን በአንደኛው ክፍለ ዘመን ከ1000 እና ምናምን በፊት ከሉተር በፊት ነበር የህፃናት ጥምቀት።
በየትኛው መጽሐፍ ላይ ታረጋግጥልኛለህ? በመጽሐፍ ቅዱስ ታረጋግጥልኛለህ?
ደሜ እየጠየኩ ያለሁት ወንድሜ ደሜ
ህፃናት የተጠመቁበትን?
ህፃናት ታጠምቅ ነበር ወይስ አታጠምቅም ነበር?
Okay፣ አሁን ለምሳሌ ያክል ሉተር ከመወለዱ 450 ላይ እንግዲህ ካቶሊኮች ነበሩ። አንዴ ካቶሊኮች እስካሉ ድረስ ይሄ doctrine ኣቸው አለ፣ በህፃናት ማጥመቅ መዳን ማለት ነው።
ሉተር ከመወለዱ በፊት የቀደመችው የመጀመሪያ ቤተክርስቲያን
ምንድን ነው እኮ 450 ሉተር የት አለ? 450 ላይ እኮ ሉተር የለም። ካቶሊክ ነበረች፣ ሉተር ግን አልተወለደም።
ገባኝ።
አይደል እንዴ?
በጣም ጥሩ። ስለዚህ ሉተር ከማን ወሰደው?
ሉተር ይዞ የመጣው ከካቶሊክ ነው።
ከካቶሊክ ነው የወሰደው።
ስለዚህ በቀደመችው ቤተክርስቲያን ህፃናት ጥምቀት ነበር፣ አዲስ ትምህርት አይደለም ማለት ነው አይደል?
በቃ በቀደመችው ቤተክርስቲያን በካቶሊክ የህፃናት ጥምቀት ነበረ እያልኩ እኮ ነው።
Okay እኮ በካቶሊክ ማለት ነው።
በካቶሊክ
ከካቶሊክ በፊት ሌላ የህፃናት ጥምቀት የማይቀበሉ ነበሩ።
እንደ በካቶሊክ ነው። ከመጽሐፍ ቅዱስ አሳየኛ።
ወይ ጉድ!
እንደዛ ከሆነ ሐዋርያዊ ቅብብሎች ካለ ከመጽሐፍ ቅዱስ ህፃናትን አጥምቋቸው የሚል
ዲያቆን ያውሩ እነሱ ያውሩ ሁለቱ
ምን አልሰማም። ምን አደረጉ? ምን አደረጉ?
ደሜ የሚጠይቅህ ሌላ ነው።
ግሩም ተመለስ።
አለበት እንዴ? እኔ እኮ አላውቅም። እግዚአብሔር እንዴ ምን ሆነህ ነው? ደምዬ እኔ እኮ ደሜ መልካም ሰው ነው። እግዚአብሔር
ምን አልኩ? አሁንም እኮ መልካም ሰው ነው ጓደኛዬ።
ብቻ እንትን በለው ቀንሶ እንጂ
No ይኸው ያሬዶ ይቀጥል፣ ያሬዶ ይቀጥልና እንግዲህ ከ450
ለምን? አይ ያሬድ ችግር የለውም። አንተና ግሩም ያወሩ።
እኔና ጉሩሜ እኮ በቃ ተግባባን እኮ ተረዳዳን። እኔና ጉሩሜ ተረዳዳን።
ግሩሜ ገብቶሃል?
ጥያቄ ካለው አሁን ይጠይቀኝ። ጥያቄ እኔ የሙሉ ወንጌል አገልጋይ ነኝ።
አሁን ምን መሰለህ፣ እኔ ደምረው አንድ ጥያቄ ልጠይቅህ።
ጥያቄ ካለው ይጠይቀኝ።
ለደምረው መካነ ኢየሱስ ለምንድን ነው ለብቻዋ መግለጫ የምትሰጠው?
ደምረው ጥያቄ ይጠይቃል።
ይኸውልህ አሁን ለምሳሌ ያክል መካነ ኢየሱስ መግለጫ የምሰጠው ከ council ኡ በፊት ባለው ጊዜ ነው። መካነ ኢየሱስ ያ ከ council ኡ በፊት ለምሳሌ ያክል የኢትዮጵያ ወንጌላውያን አብያተ ክርስቲያናት መግለጫ ይሰጣል። የቃለ ሕይወትን መግለጫ ይሰጣል። መካነ ኢየሱስን መግለጫ ይሰጣል። ካቶሊክም ኦርቶዶክስም መግለጫ ይሰጣሉ፣ በቴሌቪዥን ማለት ነው። ገባ? አሁን ግን ከ council ኡ ውጭ ደግሞ አሁን ቢኖር ማለት ነው በ council ኡ ውስጥ ገብታለች። መግለጫ በመንግስት ደረጃ Council ኡ ውስጥ አልገባችም።
መች ነው የገባችው? መች
የለችም።
መች እኮ ከመቼ ጀምሮ ነው መግለጫ በጋራ የምትሰጠው?
Council ኡ ከተመሰረተበት ጀምሮ ከመስራች ቤተ እምነቶች መካከል አንዷ እሷ ናት።
መች ነው የተመሰረተው Council ኡ?
አንዷ እሷ ናት። ስለዚህ 2013 ምናምን።
መች ነው?
ደሜ ሚዲያ ላይ ነው የሚሰራው። By the way cameraman ነው።
ገባኝ።
2000 ስንት?
ካሜራማንም ይሁን 2013 ወይ 2011 ከሁለት አንዱ ወይ 11 ወይ 13።
እሺ እኔ ልንገርህ፣ ለአዲስ ዓመት መግለጫ ለብቻዋ ሰጥታለች። ለአዲስ ዓመት ለብቻዋ መግለጫ
አሁን እኮ መግለጫ መስጠት መገንጠል አይደለም ወንድሜ ግሩም፣ ይኸውልህ መግለጫ መስጠት መገንጠል አይደለም። ከእነሱ ጋራ ህብረት የለኝም ማለት አይደለም። መግለጫ መስጠት ገባ አይደለም? መግለጫ መስጠት ከእነሱ ጋራ ህብረት የለኝም ማለት አይደለም። መግለጫ በመስጠት doctrine ኣችን አይገናኝም ማለት አይደለም። እንዳልኩ ነው። በቃ በሁለቱ ነገር ነው ከሉተራውያንና ከመካነ ኢየሱስ ጋር ያለን ልዩነት። ከዛ ውጭ ግን ለምሳሌ ያክል በመንፈስ ቅዱስ የጸጋ ስጦታ እንለያያለን። መካነ ኢየሱስ ለምሳሌ ያክል በልሳን የማታምንበት አለ። ሰው በልሳን አላመነችም ማለት ኃጢአተኛ ነች ማለት አይደለም። አንድ ቤተ እምነት ደግሞ በልሳን አመነ ማለት ኃጢአተኛ ነው ማለት አይደለም። ገባ? ከኃጢአት ይሄ ልምምዶች ነው። ልምምዶችን የማድረግም ያለማድረግም መብት አለው ማንም ሰው። ይሄን አደረገ ማለት ኃጢአተኛ ነው፣ ይሄን አላደረገ ማለት ኃጢአተኛ አይደለም የሚል ነገር ስለሌለው ማለት ነው። ከዛ ውጭ ግን እኔም የሙሉ ወንጌል አንድ የመካነ ኢየሱስ አገልጋይ ውጭ ወተን የኢየሱስ ክርስቶስን አዳኝነት ነው የምንናገረው። መዳን የሚገኘው በክርስቶስ ኢየሱስ ብቻ ነው ነው የምንለው። ጸጋው በእምነት አድኖናል ብለን ነው የምንናገረው። አምስቱ ሶላዎች ያገናኘናል።
አገልጋይ ደምረው ቆይ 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 ቆይ፣ መልካም ሰው በሆነ ጥሩ ጥሩ point አንስታል።
እሺ አባ።
ግን አሁንም እየዘለልክ ነው። አሁን መዳናችን አንድ ነው አልክ። መካነ ኢየሱስ ካልተጠመክ አትድንም፣ የውርስ ኃጢአት አለብህ የወረስከው ኃጢአት እያለች አንተ ዞራ መጥተህ አንድ ነን የምትለው ምንድን ነው? ይሄ የፓርቲ ስብስብ ነው ወይስ የእምነት እንትን ነው? አንተ ኢየሱስን ነው ወይስ ሰው ነው የምትፈልገው? አገልጋይ ደግሞ
Okay እሺ፣ የኔ አባት ኤርሚዬ ልንገርሽ፣ አሁን ለምሳሌ ያክል አንድ የመካነ ኢየሱስ እሺ፣ ችግር የለውም እመልስልሃለሁ።
ይሄን ብቻ መልስልኝ። እዚህ ላይ
ቅድም መልሼልህ ነበር። እኔ ሌላ ቦታ ተጠምቄ መጥቼ አምኜ ተጠምቄ መጥቼ መካነ ኢየሱስ join ማድረግ እችላለሁ፣ አባልም መሆን እችላለሁ። መካነ ኢየሱስ ደግሞ በእምነት ማለት በውስጥ ደንቧ ወይም ደግሞ በ doctrine ኗ አንድ ሕፃን ልጅ ካልተጠመቀ የዘላለም ሕይወት አይኖረውም ትላለች። So አንድ ሙስሊም መካነ ኢየሱስ ቢሆን በትልቅነቱ ይጠመቃል እንጂ በሕፃንነት አልተጠመክምና የዘላለም ሕይወት አይኖርህም አትልክም፣ አይኖርህም አትልክም።
አይ እንደዛ ትላለች። ማን ያለው?
ገባ?
ማን ያለው?
በቃ እንደዛ በቃ thank you።
ማን አለ እንደዛ?
እንደዛ ከሆነ በሕፃንነት
ኤርሚ ከይቅርታ ጋር ኤርሚ ምን ብሎ ተናግሯል? አሁን እኔ እንትን ከተጠመቅኩኝ፣ እኔ አሁን ሙሉ ወንጌል ከተጠመቅኩኝ እኔ እዛ ሲሄድ አታጠምቅም ብሏል።
ማስረጃ አለ? ደምረው በማስረጃ ብናወራ በጣም ጥሩ ነው። ምክንያቱም የአንተ ጥምቀት ለድህነት ነው ብለህ አታምንም።
ይኸውልህ ይኸውልህ በሩ ተዘግቷል። ይኸውልህ በሩ ተዘግቷል። አሁን አሳይሃለሁ። ይኸውልህ እዛ ጋር ልገዛ ቆሜያለሁ። አየሁ አይደለ? በትልቁ አድርገኝ brother፣ በትልቁ አድርገኝ ላሳየህ። አንዴ ብቻ አንዴ ብቻ በትልቁ አድርገኝ።
እሺ። ኧረ በጣም ነው ደስ የሚለው።
ኧረ በእግዚአብሔር ደምረው ይሄ
አንዴ ብቻ በትልቁ አድርገኝና ይኸውልህ አየኸው የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ይኸውልህ የምስራች ድምፅ የንዋየ ቅድሳት ማከፋፈያ ይላል። አየህ አይደለ? እዚህ ጋር መጥቼ አሁን አንተ የምትለው መጽሐፍ ገዛለሁ። ከዛ በኋላ ይሄ መጽሐፍ እንዳለና እንደሌለ እናውቃለን ማለት ነው።
በጣም ደስ
Thank you.
ደሜ ቆይ አንዴ፣ ነዋይ ቅድሳት ማለት ማለት ነው።
በጣም ደስ ይለናል። ሳትገዛ እንዳትመለስ፣ ይኸው ተዘግቷል ብለህ ሳትገዛ እንዳትመለስ።
ዋድዬ ነዋይ ቅድሳት መሸጫ ማለት ነዋይ ቅድሳት ማለት ነው ደሜ።
ነዋያተ ቅድሳት እንግዲህ እነዚህ አሁን እዚህ ጋር ለምሳሌ ያክል ነዋያተ ቅድሳት ትርጉም አለው። እርግጥ ነዋያተ ቅድሳት ማለት ይሄ ዋንጫው ምናምን እንደማትለኝ እርግጠኛ ነኝ።
ደሜ ነዋይ ቅድሳት ማለት ትርጉም ማለት ነው።
እዚህ ጋር ለምሳሌ ያክል ቆይ ንዋያተ ቅድሳት የሚባል ነገር እዚህ ጋር ለምሳሌ ያክል የለም። እንግዲህ እዚህ ጋር አሁን ይኸውልህ እዚህ ጋር የሆነ የጌታ እራት የሚበላበት በማስታወሻ የሚደረግበት ዋንጫ ምናምን ሊኖር ይችል ይሆናል
ደሜ ነዋይ ቅድሳት መሸጫ ይላል። ነዋይ ቅድሳት ማለት ነው
እኮ ንዋያተ ቅድሳት መጠቀሚያ ነዋ። መንፈሳዊ ነገር መጠቀሚያ እኮ ነው ንዋያተ ቅድሳት ማለት። ሌላ ነገር አለው መንፈስ።
ትርጉሙ እንደዛ ነው።
Okay እሺ ንገረኛ ያሬድዬ፣ ችግር የለውም ንገረኝና ልስማ።
የተቀደሱ እቃዎች ማለት ነው።
እኮ መንፈሳዊ ነገር የሚደረግባቸው ነገሮች ነው አለ። ዞሮ ዞሮ የተቀደሱ ነገሮች ናቸው።
ስለዚህ እዚህ ያሉት እቃዎች ጠቅላላ የተቀደሱ ናቸው።
አሁን ይኸውልህ እዚህ ውስጥ ለምሳሌ ያክል ይኸውልህ እዚህ ውስጥ አሁን እኔ እኮ ስንት ሰዓት ነው የምከፍተው? አባ ስንት ሰዓት ነው የሚከፈተው?
እንዴ ስለ ሰዓቱ መች ጠየቁኝ?
አቦ
ስንት ሰዓት ነው የሚከፍቱት?
No ችግር የለውም። አባባሌ ገባ። ንዋያተ ቅድሳት መካነ ኢየሱስ ንዋያተ ቅድሳት የሚባል ነገር ያለው የጌታ እራት የሚወስዱበት የጌታ እራት የሚወስዱበት አንድ ቡድን እስኪ የጌታ እራት የሚወስዱበት የሚያጠምቁበት እቃዎች ምናልባት
ንዋያተ ቅድሳት መሸጫ ነው የሚለው ደሜ ደምዬ ንዋያተ ቅድሳት መሸጫ ነው የሚለው የተቀደሱ እቃዎች ማለት
እኮ እንደዚህ አይነት ነገር ካለ እኮ ነው። አሁን እኮ ነገሩን አጦስከው አባቴ፣ ነገሩን አጦስከው።
አላጦስኩም። ትርጉሙ
እኔ መጽሐፉን ልገዛ ስመጣ ያ በቃ አንተ
ከቤተ ክርስቲያን የተወሰደ ስለሆነ ከኦርቶዶክስ አንድ
ኦ ችግር የለውም። Okay ከዛ የተወሰደ ነው። Okay ያው ምንም የሚያጋጨን ነገር የለም።
አዎ ግዕዝ ነው፣ ግዕዝ ነው። ይሄ ቃል ባይዘው ግዕዝ ነው
ልክ ነህ። እሺ okay፣ እንደዛ እንደዛ ከሆነማ እንስማማለን።
እና
በያ ችግር የለውም አባቴ።
እሺ አይ አሁን ዋና point እንዳይረሳስ ደሜ ማስረጃ አለህ ማለት ከእናንተ church ለሚመጣ አታጠምቅም የሚለው ማስረጃ አለህ ደሜ?
Okay ይኸውልህ ምን አለ መሰለህ ወንድምነት፣ እኔ የምነግርህ ማለት ነው ዮሐድ እዚህ ቦታ ላይ ለምሳሌ ያክል
ደሜ አሁን አንተማ ነገርከን፣ ማስረጃ አለህ ወይ ነው እንጂ አለህ ወይስ የለህም ነው የጠየኩህ።
እንዴት ማስረጃ አለ ማለት እኔ በዓይኔ
ደሜ እኮ ታጠምቃለች እኮ ነው ያለው ዮሐድ።
እኔ እኮ በዓይኔ በብረቱ ያየሁትን እኮ ነው የምነግርህ።
ታጠምቃለች ድጋሚ አታጠምቅም ነው ያለው። አሁን ሲያወራ ድጋሚ
ሁለቴ እኮ
ማን ነው
አታጠምቅም ከኛ
እንዴ ምንድን ነው ያልከው
አታጠምቅም ያለው?
አሁን
ደምዬ?
እኔን አሁን እንዴት ታጠምቀኛለች?
አታጠምቅም አልክ እንዴ?
ማን ነው አታጠምቅ? የህፃናት ጥምቀት አለ።
ታጠምቃለች።
እንደምታጠምቅማ
ቆይ አዳምጠኝ አዳምጠኝ። ይኸውልህ አንድ ሙስሊም በመካነ ኢየሱስ ካመነ ሙስሊሙ ሊጠመቅ ይችላል። ገባ? አዲስ ስለሆነ ከኢትዮጵያ ወንጌላውያን አብያተ ክርስቲያናት የመጡ ምዕመናን ለምሳሌ ያክል በአካባቢያቸው ቅርብ የሆኑ መካነ ኢየሱስ ቅርብ ከሆነ እዛ ቦታ ላይ ሄደው ማምለክ ከፈለጉና አባል መሆን ሲፈልጉ ሄደው መልቀቂያ ይዘው ይመጡና ካሉበት ቤተክርስቲያን ጥሩ መንፈሳዊ ነገር ካላቸው እዛ ቦታ ላይ ይቀጥላሉ። መካነ ኢየሱስ ላይ ይቀጥላሉ። አይ አይቀጥሉም የሚሉ ካሉ ይምጡ። እኔ በአይኔ በብረቱ ስላየው ማለት ነው። በአይኔ በብረቱ አልተጠመቁም፣ አሁንም አባል ናቸው።
ኧረ ማስረጃ አለህ ወይ?
ምኑ ነው ማስረጃ እንዴ?
ማስረጃ አለህ? ከየትም
እሺ ምኑ ነው ማስረጃ አለ የምትለኝ?
ከምንም ቢመጡ ከመካነ by the way Lutheran Church የማታጠምቀው ከኦርቶዶክስ የሚመጣውን ሰው ነው። ከሌላ የሚመጡትን okay፣ የህፃናት ጥምቀት የሚቃወሙት በተለይ ከዛ ከጴንጤቆስጣል የሚመጡት በሙሉ ታጠምቃለች ድጋሜ ማለት ነው።
እሺ አሳያ አሳይ አምጣ አምጣ አሳይ አሳይ።
ከኦርቶዶክስ የሚመጡትን ግን አታጠምቅም። ምን ይኸው ላሳይ።
ቅድም ስታሳይ አልነበረም? አሳያ እንደዛ እንደሚል አሳይ አሳይ።
እንደውም ጭራሽ ቆይ ይኸው ላሳይ። ጭራሽ የህፃናትን እሺ አተልቀ
ከዚህ ከ Book of Concord አይደለም፣ ከ Book of Concord እንዳታሳይ፣ ከ Book of Concord እንዳታሳይ፣ እንዳታሳይ፣ እንዳታሳይ።
ቆይ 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 Yes አንዴ ደምረው mute አድርገው።
ይኸው የምስራች ድምፅ ከሚል እሺ ቀጥል።
አንዴ አንዴ Thank you።
ከ Book of Concord እንዳታሳይ።
እንዴ ኧረ ከ Book of Concord ሳይሆን ከአማርኛው የካቴኪዝሙ ላሳይህ።
የእምነት መግለጫ ከራሷ ማለት ነው። ቅድም ስለ ያሬዶ ይሄ አሳይተዋል። የውርስ ኃጢአት አለባቸው ህፃናት መጠመቅ አለባቸው ብላ እንደምታምን፣ ስለ ጥምቀት ግን ህፃናትን የማያጠምቁትን እንደምታወግዝ ላሳይ እንኳን ልትቀበላቸውና የህፃናት ጥምቀት
ዮሐንሴ አንዴ 2 ሰከንድ ትሰጭኛለሽ? 2 ሰከንድ።
ግሩም፣ አንዴ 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 ቆይ አንዴ አንዴ
አሁን አይ እንትን ወጥቼ ደውዬ ስለተመለስኩ ነው። የቤተክርስቲያን መጋቢ ጋር ደውዬ ነበር እና ከመካነ ኢየሱስ እኛ church አንድ ሰው አባል ሆኖ ቢመጣ እንደ አዲስ ደህንነት ተምሮ ይጠመቃል።
ትክክል። እኔ record ኡ እኮ ስለጠፋብኝ ነው። የዳኒ እውነት ለሁሉና ናትናኤል ኢዩኤል ራሳችን አናግረናቸው ነበር ሁለቱንም ማለት ነው።
እሺ አንዴ ይቅርታ ይቅርታ፣ ይኸው ይኸው አንዴ አንዴ ይቅርታ ቆይ no, አይ ልቃወም አይደለም፣ ትቀጥላለህ።
ከየትኛውም church ይምጣ እናጠምቃለን። ደሜ አንዴ ቆይ እባክህ። ለምንድን ነው እኔ ሳወራ?
ጌታ እኔ አሁን ይኸውልህ መጽሐፍ መደብር ውስጥ ገብቻለሁ። እሷ የመጽሐፍ መደብር ሻጭ ናት። ግን ማለት ነው አሁን የምትለው የኢትዮጵያ መካነ ኢየሱስ okay፣ ላዙሩ አይደለም ወንጌላዊ ቤተክርስቲያን የእምነት መገለጫ እዚህ ቦታ ላይ አይሸጥም፣ ቤተክርስቲያን ውስጥ ነው ያለው። ይኸው እንግዲህ እዛ ነው የገባሁት። ይኸው እሷ የመካነ ኢየሱስ አባል ነሽ አለ እዛ አባል ናት። ይኸው ይሄ እዚህ ውስጥ ይኸው
ቆይ ስጣት ስጣት ስጣት
ደሜ ደሜ
አንተ የምትለው አይሸጥም።
እስኪ ለእሷ ምናልባት ካወቀችው።
No No
አንዴ ስጣት ስጣት አንዴ ለእሷ።
አዙረው
እሺ ቆይ ቆይ እሺ ቆይ ቆይ አይደለም አንዴ ይኸው ይኸው ተናገር፣ ቀጥል ቀጥል።
እሺ ስጣት አንዴ። እሺ እህታችን አይ ችግር የለም።
እናቱ ሰላም ነው?
እሺ እህታችን ይሄ ይታይሻል?
ሰላም።
ይሄ መጽሐፍ ይታይሻል?
አይሸጥም።
ይሄ መጽሐፍ ይታይሻል?
አዎ።
ይሄ የመካነ ኢየሱስ መጽሐፍ ነው አይደለም?
እያየሁ ነው።
እህታችን ታውቂዋለሽ? ይሄ
ኧረ አይደለም። ይሄ አውቃለሁ።
ይሄ አይደለም።
በቃ
ደሜ ጀግና።
ደሜ አይደለም አይደለም።
ደሜ ምርጥ
ቆይ ቆይ፣ እዚህ አይገኝም ቤተክርስቲያን ውስጥ ነው ያለችው።
በቃ
የትኛው መጽሐፍ ነው ደሜ?
አይ አይገኝም አይደለም፣ አይገኝም አይደለም። የመካነ ኢየሱስ ይሄኛው የለም የኛ አይደለም ነው ያለችው።
እዚህ አይገኝም።
የኛ አይደለም በመካነ ኢየሱስ እኔ አሁን
ቆይ ቆይ አይደለም አይደለም።
የእናንተ የእነሱን ታሳየን አገልጋይ ደግሞ የእናንተን
አንዴ ደምረው ቅድም ምን ብለህ ነበር?
ይሄን ተናግሬ ጨርስ።
ታሳየን።
አንዴ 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 እኔ አሁን ኮንትራት ይዤ መካነ ኢየሱስ ቤተ እምነት ቤተክርስቲያን ውስጥ ገባለሁ።
እሺ
አሁን መጽሐፍ መሸጫው ላይ የለም። ቤተክርስቲያን ውስጥ ገባለሁ።
ሂድ ሂድ።
ይህንን መጽሐፍ ቤተክርስቲያን እንደምታምንና እንደማታምን እዛው እናሳያለን። ከዚህ በኋላ ይሄ ፋይል ይዘጋል ማለት ነው።
በጣም
Period። ጨርሻለሁ።
Thank you። እሺ ሂድ ሂድ።
አሁን እኮ መጽሐፉን ብታምንም ባታምንም እኮ ያኔ evangelical ቤተክርስቲያን ከመካነ ኢየሱስ ወደ evangelical ሲመጣ ምንም ሰው እንደ አዲስ ደህንነት አስተምራ ታስጠምቃለች። Which means የትልቅ ክፍተት ልዩነት አለ።
Thank you ግሩሜ።
ዮሐንዬ መካነ ኢየሱስ የሚለውን ጽሑፍ አሳያት።
እኔ አሁን ወጥቼ ፓስተር ጋር ደውዬ ነው እ?
መካነ ኢየሱስ የሚለውን ጽሑፍ አሳያት።
አንዴ ላሳየ ሄደ ወጥቷል መሰለኝ። I think
ደሜ ደሜ አይኑን አይኑን እያየችው እየመለሰች።
አይ አሁን እኮ መጽሐፉን እሷ ብትቀበለውም ባትቀበለውም ግን የወንጌላዊያት ቤተክርስቲያን ከመካነ ኢየሱስ ይሄ መጽሐፍ የእነሱ ባይሆን እንኳን ከዛ የሚመጣ ሰው እንደ አዲስ ደህንነት ተምሮ ይጠመቃል።
በጣም እኮ የሚገርም ነው።
ያ ግሩም እኮ
ያ እሱን ነው የምናውቀው። እስካሁን ከየትኛውም
ሙሉ ወንጌል እኮ አማኝ እኮ ነው ያዴ ከደምረው ጋር እኮ አንድ church ናቸው።
ትክክል። ግሩም ግሩም by the way ትክክለኛ ለህሊናው የሚኖር ሰው ስለሆነ ነው እውነት ለመናገር ማለት ነው። አሁን እኔ ዳኒ እውነት ለሁሉ፣ ናትናኤል ኢዩኤል እና ዶክተር ናኦል እነዚህ በጣም ብዙ የመካነ ኢየሱስ አማኞችን አናግረናል። አንዳቸውም ይሄን መጽሐፍ deny አድርገውት አያውቁም። Actually ምናልባት ይሄንን አጻጻፉ በጣም ይሄ በተለይ የህፃናትን ጥምቀት የማይቀበሉ 100,000 አጋንንት አለባቸው የሚለው ዶክተር ናኦል ቃል በቃል ትክክል።
እኔ እኮ በተግባር እያሳየው ነው ዮሐንዬ፣ እኔ በተግባር እያሳየው ነው።
ኧረ ደምረው አንዴ ላውራ በእናትህ
አሁን ቤተ እምነቷ ውስጥ እሄዳለሁ።
ደምረው
በተግባር እያሳየው ነው።
አንዴ እስኪ ላውራ።
በተግባር እያሳየው ነው።
ወይ መድኃኒዓለም።
ግሩም የምትባል ወንድሜ ማን ነው? ግሩሜ ምንም ነገር ባታወራ ደስ ይለኛል።
እሺ mute አድርገው አንዴ እናውራ።
ግሩም የማታውቀውን ባታወራ
ደምረው አንዴ
ለምን
ደስ ይለኛል። ግሩሜ ምንም እያወቀ አይደለም።
ደምረው አንዴ mute አድርገው እሺ
እኔ አንተ ልጠይቅህ እንዴ? አንተ ልጠይቅህ? ቆይ አንተ ልጠይቅህ?
ጠይቀኝ ጠይቀኝ።
አንተ ልጠይቅህ? አንተ ልጠይቅህ? አምስቱን ሶላዎች ንገረኝ እስኪ። አምስቱን ሶላዎች ንገረኝ።
አሁን አንተ ከኔ ጋር ስለ እውቀት ከአንተ የተሻለ አውቃለሁ ከኔ የተሻለ አታውቅም ለመባባል ከሆነ
አምስቱን ሶላዎች ንገረኝ። አምስቱን ሶላዎች ንገረኝ፣ ንገረኝ።
ስለ ሶላ አይደለም እዚህ ጋር እያነሳን ያለነው እኮ የቤተ ክርስቲያን ከመካነ ኢየሱስ የመጣ ሰው ታስጠምቃለች።
በቃ ዝም በል በእናትህ፣ የማታውቀውን አቀበጣጥር፣ አቀበጣጥር ወንድም፣ የማታውቀውን ዝም በል። የማታውቀውን አቀበጣጥር። ዝም ነው ማለት ያለብህ። መማር ካለብህ ተማር።
ደሜ ይሰማሃል?
ከነ ያሬዶ ከነ ዮሐድ ምናምን ጋር ተማር።
እሺ አንተ ከኔ የተሻለ
No፣ ከኔ የተሻለ ምናምን አይደለም የምልህ።
ደሜ
ከኛማ አይደለም አንተ አስተምሮት የራስህን እምነት ቤት ቆይ ቆይ
እንደዚህ አይነት ቦታ ላይ ገብተህ እንደዚህ ይኸውልህ፣ እንደዚህ አይነት ቦታ ላይ ገብተህ መልክ አታሰራ።
አንዴ ደምረው እባክህ።
ቆይ ቆይ
ብትማር ነው የሚሻለው።
ስለ መልክ አይደለም፣ ስለ መልክ አይደለም።
አገልጋይ ደምሮ አንተ እኮ ነው ማስተማር ያለብህ።
ስማ ደምረው፣ ዝም ብለህ እንትን አትበል።
አንተ አይደል እንደ አገልጋይ በአንተ ቤተክርስቲያን
እኔ እኮ የቤተ ክርስቲያን መሪ ጋር ደውል
አረ አንተ በጣም በእውነት እየደበርከኝ ነው።
ደምረው
አይ
አይ ዮሐድ ያቅርበው። ኤርሚ ዮሐድ ደሜ mute አርግና ዮሐድ የጀመረውን ነገር ያሳይ ነው። አሳይታል በደንብ።
ዮሐድ የጀመረውን ያንሳ። እንዴ አገልጋይ ደምሮ ግን አንተ እኮ ነው ማስተማር ያለብህ እኮ ልጁ።
ኧረ አላሳየውም፣ ለማሳየት አልቻልኩም እኮ ደሜ። አሁን ደሜ
እኛን ነው መጠየቅ ያለበት ኤርሚዬ፣ እኛን ነው መጠየቅ ያለበት።
ደሜ ደሜ ደሜ
አለበለዚያ እኮ እዚህ ገብቶ ዕቅበተ እምነት ላይ ገብቶ መናገር የለበትም። ይሄ እኮ ዕቅበተ እምነት ነው። ከሌላ ቤተ እምነት ጋር ነው የሚነጋገረው። ሰው በሚያውቀው ልክ ነው እንጂ መነጋገር ያለበት በማያውቀው ልክ መነጋገር የለበትም።
አንተ ለምን ጠይቀሃለሁ ደምረው። እኔ እኮ የቤተ ክርስቲያን መሪዬን ሄጄ ጠየቅኩት እኮ ወጥቼ ደውዬ ጠየቅኩት። ከመካነ ኢየሱስ ወደ እኛ ቤተ ክርስቲያን ማንም ሰው ቢመጣ እንደ አዲስ ደህንነት ተምሮ ይጠመቃል። አንተ ማነህ? እኔ አንተ የምጠይቅህ እኔ እኮ መሪ አለኝ። ቤተክርስቲያን ማመልክበት ቤተክርስቲያኒቷ መሪ አለኝ።
አይልም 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 አይልም። Doctrine እንደዛ አያዝም አያዝም።
አሁን ደሜ መረበሻ አቁምና ደሜ መረበሻ አቁምና ማስረጃው ይቅረብ።
አሁን እኔ ላሳይ እኮ ነው በማስረጃ ደምረው። ለምን mute አታደርግም?
ምንድን ነው የምትረብሸው?
እና አሰማም
ደሜ በቃ mute
ኤርሚዬ አንዴ
በቃ አንተ ቡና
አድርግና
ይቅርታ፣ እኔ በቃ ልውጣ።
አንጠጣ። ቀጥል ዮሐድ።
አሁን ቡናው ቀርቶ አሁን ወደ ዋና ቢሮ እንጠብቃለን። By the way ደሜ ቡናው ቢቀርብ ጥሩ ነበር።
ኤርሚዬ አንዴ በቃ እኔ ልወጣ ስለሆነ ቻው። ሌላ የምትጠይቂኝ ጥያቄ ካለ ችግር የለውም።
እሺ ግሩሜ። አይ በቃ ግሩሜ በቃ በርቺ።
እሺ
እሺ አንቺ follow ላድርግሽና መበርታት አለብሽ።
እወድሻለሁ። እሺ አባቴ፣ ካስቀየምኩሽ ይቅርታ፣ ካስቀየምኩሽ ይቅርታ።
እውነት እውነቱን ማጋለጥ አለብሽ።
እወድሻለሁ። እሺ ግርማ እወድሃለሁ አባቴ፣ ካስቀየምኩ ይቅርታ፣ እወድሃለሁ። ጌታን እወድሃለሁ።
እኔ ሰው አልቀየምም፣ ችግር የለውም።
እሺ አባ እሺ አባቴ follow አድርጌሻለሁ።
ሰው አልቀየምም፣ ችግር
ደግሞ በዛ ላይ follow አድርጌሻለሁ። ያው 34 ቀን ቢቀረው follow አድርጌሻለሁ።
ደሜ mute አርግና ደሜ በቃ mute አርግና አንተ ቡናን እየጠጣህ እኛ ማስረጃውን እንዴ አትረብሽ መሀል ላይ። ቀጥል ዮሐድ። እንዴ
እሺ ደሜ አሁን ወንድማችን ደውሎ ሄዶ አረጋግጧል አይደለ? ምን አለ? ከየትኛውም church ቢመጣ ደህንነት ተምሮ እንደገና ይጠመቃል። አይደለም የህፃናት ጥምቀት የሚቃወሙት በነገራችን ላይ ከ early Protestant reformer ኦች የትኛውንም ማለት ይቻላል ከባፕቲስት አናባፕቲስቶች በስተቀር የህፃናት ጥምቀት የሚቃወም ማንም የለም። By the way ይህንን ማስረግጬ ልንገርህ በዚሁ አጋጣሚ እና ጭራሽ የህፃናትን ጥምቀት የሚቃወሙትም ምን እንደሚላቸው ላሳይ፣ ምን እንደምትላቸው church ኡ actually ይሄ መሰረታዊ የእምነት መሰረታዊ እምነቶቿ የገለጸችበት ማለት ነው። ዋና የእምነት አንቀጾች የሚለው ቁጥር 9 ስለ ጥምቀት የሚናገርበት ክፍል አለ። ስለ ቁጥር 9 ስለ ጥምቀት ይላል። ጥምቀትን በተመለከተ የእግዚአብሔር ጸጋ በጥምቀት የሚሰጥ በመሆኑ ለድህነት አስፈላጊ ነው ትልና ስለዚህም ሕፃናት መጠመቅ ለእግዚአብሔር በሚቀርቡበት ጊዜ የእግዚአብሔር ጸጋ ተካፋዮች ይሆናሉ ትልና የሕፃናትን ጥምቀት የማይቀበሉትን ሕፃናት ያለ ጥምቀት ይድናሉ የሚሉትን okay ዳግም አጥማቂያንን ይቃወማሉ። ወይም ደግሞ ምንድን ነው የሚለው እዚህ ጋር condemn ነው የሚለው፣ they condemn the Anabaptist ማለት ያወግዛሉ ማለት ያወግዛሉ። ህፃናት መጠመቅ የለባቸውም፣ ህፃናት ሳይጠመቁ ይድናሉ የሚሉትን automatically ምንድነው የምትለው? ታወግዛለች፣ condemn ታደርጋለች። እንደውም hard በጣም ከባድ ሲያደርገው ሉተር ደግሞ Large Catechism ኡ ላይ እንዲህ ብሎ ይናገራል። ገጽ 280 ቆይ፣ ስለ ጥምቀት ሲናገር እሱ ደግሞ እንዲህ ብሎ ይናገራል። Okay የህፃናት ጥምቀት ይላል። የህፃናት ጥምቀት እዚህ ነጥብ ላይ ዲያብሎስ በልዩ ልዩ የእምነት ክፍሎች ዓለምን ግራ ለማጋባት ወደሚጠቀምበት ጥያቄ ማለትም ወደ ህፃናት ጥምቀት እንመጣለን ይላል። ዲያብሎስ ነው ሲጀመር ህፃናት መጠመቅ አለባቸው የለባቸው የሚለው ጥያቄ የሚጠይቀው ዲያብሎስ በልዩ ልዩ የእምነት ክፍሎቹ ዓለምን ግራ ለማጋባት የሚጠይቀው ጥያቄ ወደሚጠይቀው ጥያቄ እንመጣለን ይላል። አሁን ደምረው ሲጠይቀው የነበረው ጥያቄ ማለት ነው። ልጆች ያምናሉ ብሎ ይጠይቃል። ዲያብሎስ ማለት ነው። ሌላ እነርሱ ማጥመቅ ትክክል ነው የሚለው ሉተር ራሱ መልስ ሰጥቷቸዋል። ከኛ ጋር ራሱ መከራከር አይጠበቅባቸው። ይኸው
ዮሐድ ገጽ ስንት ላይ ነው ያለው? Sorry በጣም።
296።
እሺ፣ ቀጥል። ይቅርታ።
296 ላይ ይኸው መልስ እንሰጣለን። የህፃናት ጥምቀት ክርስቶስን ደስ የሚያሰኝ መሆኑ በመጽሐፍ ቅዱስ ተጠቅሷል እያለ ያብራራል ማለት ነው ሉተር። የማይቀበሉትን ደግሞ ምን ይላቸዋል? የህፃናት ጥምቀት የማይቀበሉትን የዲያብሎስ የእምነት ክፍሎች ብለው ይጠራቸዋል። እና ጥምቀትን መቃወም፣ ጥምቀት አያስፈልግ ለድህነት አይደለም የሚሉት አዳዲስ መናፍስት ይላቸዋል። Okay፣ እዚህ ጋር ነገር ግን የእኛ ሁሉን አዋቂ አዳዲስ መናፍስት ይላቸዋል። አዳዲስ መናፍስት ናቸው ይህን ትምህርት የሰጧቸው፣ ህፃናት መጠመቅ የለባቸውም የሚሉ፣ ሰው ሳይጠመቅ በእምነት ብቻ ይድናል የሚለው ራሱ የአዳዲስ መናፍስት ትምህርት ነው የሚለው ሉተር። እምነት ብቻ የሚለው እኮ ይቀበላል ሉተር። ሉተር እምነት ብቻ ሲል ግን አሁን ፕሮቴስታንት denomination ኖች እንደሚናገሩት አይደለም። እሱ ጥምቀትንና ቅዱስ ቁርባንን የሚያወጣ እምነት እሱ የአጋንንት ነው ብሎ ነው የሚያምነው። ይኸው አዳዲስ መናፍስት እምነት ብቻ እንደሚያድንና ስራዎች ውጫዊ ነገሮች ምንም እንደማይጨምሩለት ይናገራሉ ይላል። እኛም እንዲህ ብለን እንመልሳለን ይላል። እውነት ነው። በኋላ ላይ እንደምንሰማው ከእምነት በስተቀር ከእኛ የሆነ ነገር ያንን አያደርገውም። እነዚህ እውር መሪዎች ግን ይላል እምነት የሚያምነው የሚንጠለጠልበትና የሚቆምበት አንድ ነገር ሊኖረው እንደሚገባ ለማየት ፈቃደኞች አይደሉም ይልና ስለሆነም እምነት ውሃውን አጥብቆ ይይዝና ጥምቀት ፍጹም ድነትና ሕይወት ያለበት ነገር መሆኑ ያምናል ይላል። እዚህ እሱ እምነት sola scriptura sola fide የሚለው ትምህርት ያመጣው እሱ ነው። ሉተር ራሱ ማለት sola fide እምነት ብቻ። እሱ እምነት ብቻ ሲል ግን ጥምቀትንና ቅዱስ ቁርባንን አውጥተ ማለቱ አይደለም። ጭራሽ እነሱ ጸጋዎች ናቸው እንጂ ስራዎች አይደሉም ብሎ ነው የሚያምነው። So እውር መሪዎች ይላቸዋል። እውር መሪዎች ጥምቀት ለድህነት አይደለም የሚሉትን እውር መሪዎች ይላቸዋል። እምነት ብቻ ትክክል ነው፣ ግን እምነት ብቻ ስትሉ እምነቱ የሚቆምበትና የሚንጠለጠልበት ነገር ግን ያስፈልገዋል። ዝም ብለህ የማይጨበጥ ተስፋ ሊሆን አይችልም። እምነት የምትጨብጠውና የምትረግጥበት ነገር ያስፈልገዋል አለ።
አሁን እኮ የምታነበው ይኸውልህ፣ አሁን የምታነበው እማናምንበትን መጽሐፍ ነው።
እሱ ጥምቀት ነው አለ።
እማናምንበትን መካነ ኢየሱስ የማታምንበትን መጽሐፍ ነው እያነበብክ ያለው።
አረ በመድኃኒዓለም የማናምንበትን ይላል።
መጽሐፉን የምታነበው አናምንበትም እያልኩ እኮ ነው።
እሺ።
እሱ መጽሐፍ ላመጣልህ አይደል እንዴ? እኛ ማናምንበት መካነ ኢየሱስ የማታምንበት ስድብ የሌለበት doctrine አላት።
አገልጋይ ደምረው ደምረው
ስድብ የሌለበት doctrine አላት። ስለዚህ ስድብ የሌለበትን doctrine አሳያለሁ።
እሺ እሱ እኮ ልታመጣ ነው፣ ልታሳየን ነው።
ይህንን ማንበብ ይህንን ማንበብ አይጠበቅብህማ።
ሂድ ይዘህ
እንዴ Book of Concord ን እኮ ማንበብ አይጠበቅብህም።
አምጣው። እየጠበቅንህ ነው።
እናንተ እኮ ይኸውልህ ሉተርን ሉተርን እኮ የናዚ ደጋፊ እኔ እየሄድኩ ነው።
እየጠበቅን ነው። እየሄድክ ነው ደሜ። ቆይ።
ይኸውልህ አዳምጠኝ። ሉተርን እኮ የናዚ ደጋፊ ነፍሰ ገዳይ ነው እኮ የምትሉት። ነፍሰ ገዳይ የምትለውን መምህር አንተ እሱ እንደዚህ ያለ እያልክ መናገር የለብህም። So ይህን ማቅረብ አይጠበቅብህም ነው።
ለአንተ እኮ ነው አገልጋይ ደምረው። እኛ እኮ እንቀበለዋለን ያለ እኮ የለም። አገልጋይ ደምረው ልዩነት የለንም እያልኩ
ስለዚህ የማትቀበሉትን አንድ ቆይ ቆይ ቆይ፣ ይሄ መጽሐፍ ትክክል አይደለም እያልኩ ነው እኮ ይሄ መጽሐፍ ትክክል አይደለም ነው እኮ ኤርምዬ።
ለአንተ ነው አገልጋይ ደምረው ማንም እኮ እቀበለዋለሁ እኮ ያለ የለም ስለሱ ቅድስና የሚያወራ የለም እኮ።
Thank you, thank you። እሺ፣ ስለዚህ ይሄ መጽሐፍ ትክክል አይደለም እያልኩ ነው እኮ እኔ ደግሞ ይሄ መጽሐፍ ትክክል አይደለም የኢትዮጵያ መካነ ኢየሱስ
እኛም ትክክል ነው እያልን ሳይሆን የቤተክርስቲያኒቱ ግን መግለጫ ነው እያልን ነው እንጂ ትክክል ነው ትክክል አይደለም ራሳቸው ቤተክርስቲያኗ ነው የምታውቀው።
አይደለም አይደለም እያልኩ ይሄ መጽሐፍ አታውቀውም እያልኩ እኮ ነው። ይሄ መጽሐፍ መካነ ኢየሱስ አታውቀውም። ይሄ መጽሐፍ መካነ ኢየሱስ ብታውቀው
አሁን የተናገረው ቃል እዛ መጽሐፍ ላይ አለ ወይስ የለም? ሀሳቡ
በቃ እሱ የኢትዮጵያ መካነ ኢየሱስ doctrine ን እኮ አሁን እኮ በቤተ ክርስቲያን ውስጥ ልሄድ እኮ ነው። ይኸው ልደርስ ነው፣ ልገባ ነው ማለት ነው።
ይኸውልህ፣ ሄደህ ማለት ስትገባ ጀምሮ ካሜራውን ገልብጠህ፣ ቆይ ስማ፣ ካሜራውን ገልብጠህ ቅድም የጠየቅንን ጥያቄ እንዳለ እንጠይቃቸው፣ እኔ እጠይቃቸዋለሁ።
ገባ አይደለ? ስለዚህ
ሌላም ሰው ያስፈልጋል።
ለምን ትጠይቃ? እኔ አለው እነሱ እንደዚያ ውይይት ተወያይቶ ካላወቁ እንዴት ትጠይቃለህ? እኔ ያለው
ኧረ
ውይይት እኮ አይደለም፣ ውይይት
ዶክተር
ደምረው ተው
አይደለም።
ምንም መሳቃይ
አትረብሽ።
አሁን ቅድም የጠየቅንን ጥያቄ
ስለ መጽሐፉ ስለ መጽሐፉ ነው ዋናው።
ስለ መጽሐፉና ህፃን ልጅ ለምን እንደሚጠመቅ
እንደዚህ የምለፋው ስለ መጽሐፉ ነው። ገባኝ። ቆይ ይኸውልህ ህፃን ልጅማ እንደሚጠመቅ እኔ እኮ ነገርኩህ፣ ታምናለች ብያለሁ።
ችግር የለውም። እኔ
ይሄ መጽሐፍ ግን
የአሁኑ ጥያቄ
መጽሐፉ ብቻ ያምጣው።
በቃ ይሄ መጽሐፍ ግን መካነ ኢየሱስን አይወክልም ነው።
እኔ መጽሐፋቸው ብቻ የእምነት መግለጫቸው መጽሐፉ ብቻ አሳየን።
በቃ መጽሐፉን
ችግር የለውም።
በቃ እሱ ነው የምልህ።
አንተ መጽሐፉን ብቻ አሳየን።
በቃ እግዚአብሔር እንግዲህ እዛ ቦታ ላይ ጌታ ቄሱን ቁጭ ያርግልን።
ገዝተህም ይሁን ከምንም
ቄሱን ቁጭ ካደረገልን በቃ ምርጥዬ ነው።
ያው መጽሐፉን ታሳየናለህ ከፍተህ።
ችግር የለውም። በቃ ስለ ጥምቀት ያለውን ነገር እዛ ቦታ ላይ አስነብባለሁ።
በቃ አሪፍ።
በቃ ስለዚህ አሁን አንተ ይህንን መጽሐፍ ማንበብ አይጠበቅብህም።
አረ ደስ ይለናል። ዝም ብለህ አንተ አሁን mute አድርገህ ደሜ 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 ቆይ አንዴ ደሜ ስማኝ አንዴ አንዴ ስማኝ እሺ።
ይህንን መጽሐፍ ቆይ ይህን መጽሐፍ ማንበብ አይጠበቅብህም። ሌላ ውይይት ካለ መወያየት አለብን ነው የምልህ።
ደሜ መብት እኮ ነው። በሰው መብት
አረ ላነብ አይደለም ስማኝ።
ምንድን ነው ሰልፉ guys? ምንድን ነው?
እሺ mute አድርገው።
ፓስፖርት ነው?
አረ በራይድ ሂድ ደሜ፣ በራይድ ሄዳለሁ እኮ ብለህ ነበር።
አደ
ታክሲማ እንዳትሰለፍ።
ደምሮ እኮ መልካም ሰው ነው። እሺ ቀጥል።
አዎ አይ ምን ልለው መሰለ፣ አሁን ይሄንን የእምነት መግለጫ አይደለም እንትን አስተምሮቱ አይደለም ምናምን እያለ ነበረ። ደግሞ ጭራሽ እኛ አናምንበትም ይላል። እንዲህ አንተ ሲጀመር መካነ ኢየሱስ ነህ እንዴ? መካነ ኢየሱስ ከሆንክ ይሄንን ልታምን የግድ ያስፈልጋል። በእርግጥ መካነ ኢየሱስ እንደዚህ ነው የምታምነው። የህፃናት ጥምቀት የማይቀበሉትን ታወግዛለች፣ condemn ታደርጋለች። ይሄ አስተምሮቷ ስለሆነ ማለት ነው። የውርስ ኃጢአት ትቀበላለች። ህፃናት ደግሞ ከውርስ ኃጢአት የሚነጹት በጥምቀት ነው ብላ ታምናለች። ያለ ጥምቀት ይድናሉ የሚሉትን ትቃወማለች፣ ታወግዛለች ስለሆነ የሚለው ማለት ነው። So እሱ በመካነ ኢየሱስ የታመነ ነው። ለዛ ነው ህፃናት የምታጠምቀው። ይሄ የመካነ ኢየሱስ እምነቷ ነው፣ የእምነቷ ነው። አሁን እኛ አንቀበለውም እያልክ የምትናገረው መግቢያው ላይ አሳይቻለሁ። የኢትዮጵያ መካነ ኢየሱስ በሉተራውያን የእምነት መግለጫዎች ላይ ያላትን አቋም በሚከተለው መተዳደሪያ ደንቧ ነው የሚለው። መተዳደሪያ ደንቧ ብላ ነው ራሷ የገለጸችው። አሁን አንተ አንቀበለው የምትለው ማንን ወክለህ እንደሆነ ራሱ we don't know ማለት ነው። አሁን መጽሐፉ እስክታገኝና አይ አየህ ይህ ነው ትክክለኛ የእምነት መግለጫ በዚህ አታምንበት የሚለውን መጽሐፉ እስካላገኘ ድረስ እንዲህ ብለህ የመናገር ራሱ ሞራሉ የለም። ምክንያቱ እኔ በማስረጃ ቢያንስ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በሉተራውያን የእምነት መግለጫዎች ላይ ያላትን አቋም የራሷ አቋም ይኸው በዚህ ገልጻለች የሚል ማስረጃ አሳይቻለሁ። የምታምንባቸው መጻሕፍቶች ገልጫለሁ ዘርዝሬ ማለት ነው። Okay፣ ካቴኪዝሞችን የሉተር ካቴኪዝሞችን በሚገባ ትክክለኛ የእግዚአብሔር ቃል ማብራሪያ ይኸው ካቴኪዝምን የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ነው የምትቀበለው። ይኸው መካነ ኢየሱስ ይሄን አሳይቼ ነው ከካቴኪዝሙ አሁን ያነበብኩልህ ማለት ነው። ካቴኪዝሙን ከፍቼ ያነበብኩልህ። ከዛ ቀጥሎ ምን አልክ? ሉተር እኮ እንዲህ ነው ብላችሁ ነው የምታምኑት። ትክክል። ሉተር እንዲህ አይነት ሰውም ሆኖ እንዲህ አይነት እምነትም እያለው አንድ ነን ብላችሁ ትቀበሉታላችሁ ነው። እሱ ነው እኮ ዋናው intention ኣችን። አንድ ነን እንዴት ትላላችሁ እኮ ነው የእኛ ጥያቄ። ነፍሰ ገዳይ ነው of course እንዴ የናዚ the ancestral father of Nazi ነው የሚባለው። በቃ የእሱ አባቱ ነው የሚባለው ራሱ ሉተር ማለት ነው። እሱን አልካድንም።
እኮ አሁን እኮ እኔ የምነግርህ የዋድዬ ምንድን ነው ይሄንን መጽሐፍ
ደሜዋ ለምን አታመጣም መጽሐፉ?
Book of
በፈጣሪ መጽሐፉን አምጣና እናውራበት።
ለምን አንተ እያወራህ እኮ ነው። አንተ እያወራህ ወይ እሺ አታወራ፣ ሌላ ርዕስ ጀምራ እንዴ።
እኔ በማስረጃ ነዋ።
ስትመጣ ይኸውልህ፣ ስትመጣ ዮሐድን mute አድርገውና አንተን ብቻ እንሰማዋለን።
እና ምን በማስረጃ ማንም ሙስጠፋ የጻፈውን ጽሑፍ ይዘህ መተህ እንዴ ሙስጠፋ የጻፈውን ጽሑፍ ይዘህ መተህ አንተ በማስረጃ ትላለህ እንዴ?
አገልጋይ ደምረው አንድ ቆይ፣ የሰው መብትማ አትጋፋ። ቆይ አይ ጀግናው ደሜ፣ አይ ጀግና።
እዛ ቤተ እምነቱ ጋር ደርሰህ ግን በኋላ ሙስጠፋ ፓስተሩን እንዳይጠብቅህና
እንዳይቀጠቅጡት።
አይ ይሁን እንግዲህ እኔ በቃ ልተኛ ነው እና ኤርሚ thank you ስላስገባህን። ዮሐድዬና ዲያቆን መኳንንት መጽሐፍቶችን ላኩልኝ። ዮሐድዬ ባለፈው ያወራነው አለ አይደል? ዲያቆን መኳንንት
እሺ ዲያቆን አሁን እንትን እላለሁ።
እሺ ያሬድ።
ዛሬ ላኩልኝ። January ላይ የሚመጣ ሰው ስላለ
አዎ፣
2 ሳምንት ነው የቀራቸው። ለዛ ነው። እሺ ዮሐድዬ ይቅርታ እሺ ካስቸኮልኳችሁ።
ኧረ ኧረ ችግር የለም ዲያቆን።
እሺ፣ አይ አሁን እጽፋለሁ።
እሺ አሁን
ገና Order አድርጌ ምናምን ስለሆነ አንድ ሳምንት ሊፈጅ ይችላል ሲመጣ።
አውርተናል እኮ።
ስለዚህ ሁሉም እስኪመጣ እንትን እንድንል ከ January ላይ የሚመጣ ሰው ስላለ ይላኩልኝ። ለዲያቆን ናታኒም፣ ለእርሶ ድጋሚ ለሁለታችሁም እርሶዎች፣ ለአኬ ለጋዲሳይ የሚሆኑ እንትኖችን ዝርዝር አድርጉና ላኩልኝ።
ችግር የለውም። ያው አውርተናል። በቃ ደህና እደሩልን።
እሺ ኤርሚዬ በርታ፣ እግዚአብሔር ካንተ ጋር ይሁን። እናመሰግናለን። ክርስቶፎሮስ ዲያቆን ሰላም ብያለሁ።
ማን ነው ደሜ? እግዚአብሔር ይመስገን ደግ ነኝ። ደምዬ በል ደህና ዋል። ቀስ ብለህ ደግሞ ሂድ እንዳትቻኮል። እውነት።
ጎዳኝ guys፣ አዳማ መሆኔ ጎዳኝ።
አይዞ በቃ በሰላም እንትን ድረስ።
እንደ ደምሮ አይነት አሁን ይህን የመሰለ አገልጋይ እንዴት ነው እስካሁን?
ለማንኛውም የሰራኋቸው ቪዲዮዎች አሉ። እሱን ገብታችሁ duet share አድርጉ። ሁለት ቪዲዮ ሰርቻለሁ እና እዚህ ያላችሁ 2000 ሰዎች ገብታችሁ እዩ፣ ተመልከቱ። Duet share ም አድርጉ። ሁላችሁንም ሰላም ዋሉ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ደህና ዋሉ። ያዲ ኤርሚ ሰላም ዋሉ። እግዚአብሔር ይስጥልኝ። Thank you በጣም።
ደህና ዋል፣ መዝሙሬ ደህና ደር።
ሰላም።
ደሜ ግን እስካሁን እንዴት ነው church የሌለው? ደሜ።
ደሜ እኮ እንዳለው ይሄ መጽሐፍ እኮ ኤርሚ አይገኝም እኮ በጭራሽ።
ያው ሁላችሁን ሰላም ብያለሁ። እነ ዲያቆን እነ ኤርሚ፣ ዮሐድ፣ ደሜማ ገዳይ ነው። ተው እሱን ሰላም አለው። እግዚአብሔር ይመስገን ኤርሚ።
ደሜ ቆይ እስከዛ እንጫወት እንትኑ ጋር እስኪደርስ ደምዬ።
ቶሎ እንዲደርስ መኪና ውስጥ ሆኖ ራሱ እየሄደ ነው።
አባቴ ይኸው እየሄድኩ ነው። ወይ
እኔ እኮ ደሜ ነው እወደዋለሁ።
ይኸው እንደ ኧረ ዮሐድዬ ጭዌ ጨምረሻል፣ ዮሐድዬ ጩቤ ጨምረሻል። የሰርግሽ ዕለትማ እኔ ነኝ። በቃ ሸሸ ገዳሜ እንትን ሽማግሌ መሆንልሽ እኔ ነኝ አባቴ፣ ሀሳብ እንዳይገባሽ።
በቃ ይኸው ቃል ገብተሃል በ2000 ሰው ፊት።
ይኸው ዮሐድ እንዲያገባ ትልቅ አስተዋጽኦ እያደረግኩ ነው፣ እየጸለይኩለት ነው። በቃ እዚህ ጋር አቁም።
ደሜ ግን መኪና የለም እስካሁን።
አይዞህ።
አገልጋይ ደምሮ በቃ የሆነ አገልጋይ ነው ደሜ።
እንጂ ኧረ በእናትህ ይኸው ከመኪና የኛ መኪና እች ናት። አየሻታ? እች ናት የኛ መኪና።
እንዴት መኪና አገዛም እስካሁን ደምዬ እ?
ይኸው እች ናት። እኔ እንደ አንቺ ጋር አባቴ፣ እኔ እንደ አንቺ ያኔ gamer በሆነ ይሄኔ መኪና ገዛ ነበር። ያኔ እኔ እናንተ በተጣላን ጊዜ።
የት በደረስክ እናቴ።
ይሄኛው የመካነ ኢየሱስ እንትን ነው፣ ገና ግንባታ ላይ ናቸው። ይኸውልህ ግንባታ ላይ ናቸው። የኛ ይኸውልህ በቃ መጣሁ አንዴ።
ቆይ ቆይ ቆይ፣ ና ና እንዳትመካከር፣ ና ና ደምዬ።
ፈተው ችግር የለውም ደሜ ትልቁ ላይ አድርገው ኤርሚ።
ክፈተው እንትኑ mic mic ኡን ክፈተው፣ Mic ኡን ክፈተው፣ ቪዲዮ አይክፈት። የምታወራው መስማት እንፈልጋለን።
ደሜ እንዳትመክራቸው ክፈት።
Mic ኡን ክፈተው ደሜ፣ ደሜ mic ክፈት። በህግ አምላክ በቃ ሄዶ አሁን መከር መከር ዘከር ዘከር አድርጎ ከዛ በኋላ እንደቀደመ ይኸው mic ኡ ዝግ ነው ደምዬ፣ የኔ ጠንበለል።
አቦ አንድ እንትን የለም፣ ቄስ የለም ወይ አቦ ጊዳስ ማንም አልገባም።
ለቃለ መጠይቅ
የለም በል ካለች በኋላ በል።
ለቃለ መጠይቅ እያዘጋጀ ነው እንደ ኤርሚ እየጀነጀነ ነው እንደ እንደዚህ እንደዚህ በሉ እያለ።
No, no, ኧረ የሉም ነው እንጂ ቅድማም የለም ነው። በቃ አጭር እኮ ነው።
የለም ነው። ያው በቃ እንግዲህ እዚህ ነበር የሚሸጠው። ያው የለም፣ ያው ቤተክርስቲያን ውስጥ ነው የገባሁት።
ይኸው ይኸው።
እሱ ጋማ አይሸጥም። አይ አንድ መጽሐፍ ፈልጌ ነበረ። እዛ ያለውማ አይሸጥም አለኝ እኮ። አቦጊዳ ቢኖርማ በእናትህ ደህና አድርጎ እንትን ይልልኝ ነበር። ሌላማ እዚህ የለም አይደለ? Okay። እነዚህ እንግዲህ ያው ሰራተኞች ናቸው። ቸርቹ ያው ማንም የለም። ይኸው እያያችሁ ነው። ለፋው እንግዲህ እኔ ያው ግን ማለት ነው ይህንን ጉዳይ ለአንድና ለመጨረሻ ጊዜ ነው የምዘጋው ማለት ነው። ቆይ እስኪ
እኔ የምልህ ደሜ
ቆይ እስኪ የሆነ መኪና መጣ።
ሁሉም እየሰራ ነው።
አይደለም በቃ
በጣም ነው እንደ የምትዘጋው። መልካም ሰው እኮ ነው።
በጣም ነው ወይ? ያው በቃ እንግዲህ ይህንን ይመስላል። እኔ መጽሐፉንማ በእጄ
ነገ part two የለውም ደሜ፣ part two የለውም።
ቢሮ ስማ ቢሮ ገባ ይለኛል አንዱ። ቢሮ እኔ እንደ ፓርቲ ነው እንደ የመጣሁት እኮ ቤተክርስቲያን ነው። ቢሮ ገባ ትላለህ እንደ አባቴ ምን ሆነ ነው? በቃ ማንም የለም እኮ እዛ ውስጥ።
አይ እንትን የፓስተሩ ደሜ እዛ church ውስጥ ምናምን መጽሐፉ የለም።
ስልክ አይሸጥም ተባለ እኮ። ቆይ አይደለም አሁን እንትን ልውሰድ።
አይ no መሸጥ አይደለም እኮ መጽሐፉን እንድናየው እኮ ነው።
እኮ ማሳየት አይችልማ። ቄሱ ከሌለ ጥበቃው ማሳየት አይችልማ። እዛ ቢሮ ነው የሚቀመጠው።
ቆይ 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 ደሜ አንድ ጥያቄ። እኔ የእኛ ልጆች ነበር እንደው ቤተክርስቲያን ነበር መጽሐፍ ትሳለማላችሁ አታነቡም የሚባለው።
Okay፣ ቢሮ ነው የሚቀመጠው።
እንዴት ነው መጽሐፋቸው እንዲነበብ የማይሸጠው? የሚሸጥ ቦታ ያላስቀመጡት?
ይሄ እኮ መጽሐፍ ቅዱስ አይደለም፣ doctrine ነው። ይሄ መጽሐፍ ቅዱስ ሳይሆን doctrine ነው። Doctrine ደግሞ ሊቀመጥ የሚችለው
Doctrine ታዲያ ሰው ማንበብ የለበትም እንዴ? ይሄንን
አዎ፣ ይኸውልህ አሁን doctrine ኑ መቀመጥ የሚችለው እዛው በቄሱ ቢሮ ውስጥ ነው። Otherwise ደግሞ በ Bible study የሚባል አለ። ገባ? የቤተ ክርስቲያኒቷን doctrine ወይም ደግሞ አስተምሯን ያስተምራሉ ያስተምራሉ።
ህዝቡ እንዲያውቀው አይፈለግም ነው?
ይፈለጋል። በ home cell ነው የሚሰጠው። በ Bible study ነው የሚሰጠው።
እንዴት
Bible study የሚባል አለ፣ home cell አለ። በህብረት 10 15
ሰው አንብቦ መረዳት አይችልም ማለት ነው?
እኔ የምልህን ለምን አታዳምጠኝም? ያንን መጽሐፍ ያ የቤተ ክርስቲያኒቷን አስተምሮ በ doctrine ደረጃ አሁን ክፍሎች አሉ እዚህ ውስጥ፣ እዛ ውስጥ መጥተው እሁድም ቅዳሜ ማታም ሰኞ ማታም እንደዚህ መጥተው ይማራሉ። እየተማሩ ነው ያንን የሚሰጡት። ስልክ ቁጥር ባገኝ አሪፍ ነበረ። እኔ ያው okay በቃ ምንም ማድረግ አልችልም።
ጥሩ ሰውዬ ነበር።
ይሄ እንግዲህ የኢትዮጵያ መካነ ኢየሱስ ቤተክርስቲያን ዋና የኢትዮጵያ እዚህ አዳማ ውስጥ ያለ ዋና ቢሮ ነው፣ ዋና ቤተክርስቲያን ነው።
ተንገላታ
እዛ ውስጥ እንግዲህ ቄሶቹ ቢኖሩ ስለዚህ መጽሐፍት እንነጋገርበት ነበር። መጽሐፍቱን ከውጭ ሀገር የታተመ መጽሐፍ ነው። Book of Concord ነው። የኢትዮጵያ መካነ ኢየሱስ የእምነት doctrine ብላ ታስቀምጣለች ብለን እንነጋገርበት ነበረ። እኔ ያው እንግዲህ ለፍቻለሁ፣ አይቀርም። ይሄን መጽሐፍ እጄ አስገባዋለሁ። ስለዚህ ከዚህ በኋላ በዚህ መጽሐፍት ውስጥ እሺ ጠይቀኝ።
ደሜ አንድ ጥያቄ ልጠይቅህ። ደሜ ለምን ከአንድ መካነ ኢየሱስ እንትን ከሚል ሰው ጋር የህፃናት ጥምቀት ለድህነት ይጠቅማል ወይስ አይጠቅምም በሚል ለምን አትወያዩም? ትልቅ ነጥብ ነው።
አሁን እሱ እኮ ይኸውልህ ኤርሚዬ፣ እሱን እኮ አልካድኩም። መካነ ኢየሱስ ታምናለች ብዬሃለሁ። እኔ እኮ እንደዚህ ምለፋው ዮሐድ የያዘው መጽሐፍ የኢትዮጵያ መካነ ኢየሱስ የምታምንበት መጽሐፍ አይደለም። ገባ? የራሷ የሆነ አስተምሮ doctrine ያለው መጽሐፍ የታተመ መጽሐፍ አለ።
የእኔ ጥያቄ አልገባሽም ደሜ፣ የእኔ ጥያቄ አልገባህም መሰለኝ። ለምን አትወያዩም እናንተ? ለምን እነሱን ወደ ውስጥ ለምን አታመጣም?
Okay ይኸውልህ እነሱ ጋር discuss ስናደርግ በህፃናት ጥምቀት ገባ፣ በህፃናት ጥምቀት discuss ስናደርግ ምንድን ነው የሚሉት ያለ እንግዲህ በአስተምሮ ደረጃ አንተ ለቅሶ ቤት ደረስኩ። ቆይ በቃ ልቄስ
አልቅስና ለፍ
ሰፈር
አድክም የሆነ ሰውዬ ነው።
አንተ ለቅሶ ቤት አልገባም። በኢየሱስ ስም ሳላስብ እጠፈላለሁ። ለቅሶ ቤት ነው። ቆይ ቆይ፣ በባጃጅ ልጅ አንዴ ቆይ ታገሱኝ።
ደሜ
እሺ ኤርሚዬ፣ በነገራችን ላይ ማለት ነው ኤርሚ፣ አንድ ግልጽ ነገር ማድረግ የሚገባኝ ለአንተ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካራ ቅባትና ጸጋ ስለሚባል ነገር እንዳለ ታውቃለህ ኤርሚ? ታውቃለህ?
ካራ እሱን እነ መዝሙር ያሬድን ጠይቃቸዋለሁ።
ባዶ ነህ ባጃጅ ያዙ ሀኒጋ ውሰደኝ።
አንተ ስለዚህ ስለ ራስህ የምጠይቅ
በቃ ቆይ አንተ እዛው
እስኪ እስኪ አምጣ ማስረጃ አምጣ እስኪ
ንገረኝ።
በቃ ችግር የለውም ማስረጃ ችግር አመጣልሃለሁ ማስረጃ።
ማስረጃ አምጣ እስኪ።
መጀመሪያ ካራ ቅባትና ተዋህዶ የሚለውን እኔ መንገድ ላይ ሆኜ አንተ ቆይ ቆይ መንገድ ላይ ሆኜ ማለት ነው ስማኝ፣
አይ እኔ ቆይ አንዴ ደምረው አንዴ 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 ስማ ስማኝ ስማ
አዎ ቆይ ቆይ
መንገድ ላይ ሆኜ
ቆይ ስማኝ እሺ ስማኝ አንዴ ደምረው ደምረው።
ቆይ ደሜ ቆይ።
አሁን እኛ ማስረጃ ከፍተን ማስረጃ አውጥተን ነው የምናወራ።
ወይ
አንተ ዝም ብለህ ማታውቀውን ሰው ሲል የሰማኸውን ዝም ብለህ ማውራት አትችልም።
እሺ ችግር okay okay
ማስረጃ ሲኖርም በተለይ የእኛን ቤተ ክርስቲያን ቆይ አንዴ ስማኝ። Okay አትበለኝ ተደረገ
እሺ እየሰማሁ ነው እየሰማሁ ነው። ቀጥል። እሺ እየሰማሁ ነው።
እኮ Okay ምናምን አትበላ። ቆይ ስማኝ፣ ዝም ብለህ mute አድርገህ አንዴ። Thank you። አሁን ዝም ብለህ ቤተ ክርስቲያኒቱ የማታምንበትን ልክ የተለያዩ እምነቶች አንድ ነን ብላ እንደምታምን አድርገህ ኦርቶዶክስ እንዲህ እንዳሉ ታውቃለህ ምናምን ብለህ እንደ አዋቂ ከተናገር ማስረጃ እንጠይቃለን እኛ። Okay እኛ ማስረጃ ይዘን ነው ያወራነው። አንተ ከቅድም ጀምሮ አታምንበትም ትላለህ። መካነ ኢየሱስ የምትቀበለው ቆይ አንድ አልጨረስኩም ደሚ።
እሺ በዛ አስፋልት አትሄድም እንዴ? በዛ ጋር አይ አንተን አለ ባጃጁን እያዘዝኩት ነው። ይቅርታ።
እሺ Mute አድርገዋ፣ mute አድርገው። እየሰማኸኝ እኮ mute ማድረግ ትችላለህ። እሺ ስለዚህ ልክ መካነ ኢየሱስ የምታምንበት አይደለም የምትቀበለው መጽሐፍ አይደለም ትላለህ። እኛ ይኸው ስልክም ከፈለክ እንሰጥሃለን። Okay ልክ ዳይሬክተሩን ቀጥታ ማግኘት ከፈለግ plus ደግሞ እማምንበት ነው ብላ የጻፈችበትን አሳየን። ስለ ህፃናት ጥምቀት ያላትን እምነት በማስረጃ አሳየን። አሁን ደግሞ አንተ ቤተክርስቲያኒቱ ውስጥ እንዲህ የሚያምኑ አሉ ወይም ደግሞ ቤተክርስቲያኒቱ እንዲህ እንዲህ የሚሉትን አንድ ነን ብላ ታምናለች ብለህ የምትናገር ከሆነ ማስረጃ ጠይቃለሁ፣ ታቀርባለህ ማለት። ማስረጃ ከሌለ ግን እንዳታወራ ስለ ቤተክርስቲያን፣ ስለኛ ቤተክርስቲያን የሌለን ማስረጃ ያልያዝከውን ነገር እንዳታወራ።
ማስረጃ ይኸው አሁን አንተ ጋር አንተ ጋር እሺ አንተ ጋር እሺ አንተ ልጠይቃ፣ አንተንና Apostolic ን ልጠይቅ። አንተ ስጠይቅ ሐዋርያ ስራ 10:38 ለምን ለምን ይኸው አሁን እኮ ስለ ቅባት ልነግርህ እኮ ነው።
አይ አትጠይቀንም። አሁን መልስ። አሁን የኤርሚ ማስረጃ አይ ማስረጃ አሁን
ቅባቶች የሚያምኑትን ልነግርህ እኮ ነው። አንተ ከዛ ቅባትና ካራ መሆንን እዚሁ እሺ እዚሁ ላይ ይልሃለሁ።
ማስረጃ
አዳምጠኛ።
ማስረጃ ጠይቀሃለሁ። ማስረጃ ትከፍታለህ።
እሺ ይኸው አሁን ሐዋርያ ስራ 10:38 ትቀበላለህ ወይ? አንተ ትቀበለዋለህ? ሐዋርያ 10:38 ትቀበላለህ?
የምርህን ነው? የምርህን ነው?
ትቀበላለህ? ትቀበላለህ?
መጽሐፍ ቅዱስን ትቀበላለህ ትላለህ እንዴ?
ትቀበላለህ?
እኛ እኮ ሲጀመር የሰጠናቸው እሱ አይደለም።
Thank you thank you። እሺ ኢየሱስ እንደተቀባ በቃ አንዴ ብቻ አንዴ አንዴ አዳምጠኝ።
አይደለም። እሱ አንዴ አንዴ አይደለም፣ ርዕስ ርዕስ አትቀይርም brother።
እሺ አንዴ አዳምጠኛ። እንዴ እኔ
አሁን ማስረጃ ስልህ ማስረጃ ማምጣት የምትችል ከሆነ ማስረጃ አምጣ።
አንዴ አንዴ ቆይ አገልጋይ ደግሞ ስትጠየቅ ጥያቄውን መልስ።
ከሌለ ከሌለ በርዕሱ
እሺ እኔ ላውራ እና አሁን ቅባቶች ኢየሱስ ክርስቶስ በእግዚአብሔር ተቀብቷል ብለው ያምናሉ።
ጥያቄውን ብቻ መልስ። ቅባቶች እንደዚህ ያምናሉ እንደዚህ ያምናሉ አይደለም እኮ።
ኤርሚዬ ኤርሚዬ ማስረጃውን ይኸውልህ ማስረጃውን በጽሁፍ
ይኸውልህ፣ ስማ ስማ ስማ፣ አይ ደምሮ አንዴ አንዴ ስማ፣ አንተ መስማት አለብህ። አንዴ አንዴ mute አድርግ። አንዴ አንዴ ስማ እሺ። ቅባት ምናምን ምናምን ተሐድሶም እኮ ኦርቶዶክስ ነኝ ይላል እኮ አይደል እንዴ? ሙሉ በሙሉ ከፕሮቴስታንት ጋር ተመሳሳይ አስተምሮ ይዞ እኮ ግግም ብሎ እኮ ኦርቶዶክስ ነኝ የሚል እኮ አለ። ኦርቶዶክስ ነኝ ስላለ ኦርቶዶክስ አንተ እኮ ሕፃን ልጅ ካልተጠመቀ የውርስ ኃጢአት አለበት፣ ሲጠመቅ ነው ያ የውርስ ኃጢአት የሚለቀው እየተባልክ እኮ አንድ ነን የምትል ጀግና እኮ ነህ። እኛ ከየትኛው አስተምሮ ጋር ነው አንድ ነን ብላ የኦርቶዶክስ ተዋሕዶ ስትናገር ወይ ስታስተምር የሰማኸው? እንደዛ ሲሆን ነው አንድ ነን ስንል በመሀላችሁ ውስጥ ሌላ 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 አለ ትላለህ እንጂ ቆይ ቆይ ስማኝ ደምረው አንዴ አዳምጥ፣ አንዴ አዳምጥ፣ ቃል ጨረስኩ።
እኮ አዎ፣ ኤርሚዬ ኤርሚዬ ጓደኛዬ Thank you Thank you። አሁን
አንዴ ማዳመጥ ጀምር። አንተ ከእንትን ጋር በአስተምሮ እንለያያለን፣ ግን ሁለታችንም አንድ ነን። እዛ ሄጄ ማስተማር እችላለሁ፣ እዚህ ሄጄ መማር እችላለሁ ስላልክ ነው የተጠየቀው እንጂ እንለያያለን ብለህ black አውቆ ነው እንዴ?
በአስተምህሮ እንለያያለን አላልኩም። በሁለት ነገር
ደምረው አንዴ ስማ፣ አንዴ ደምረው፣ ከዛ በኋላ እሰጥሃለሁ። አንድ ነን ስላልክ ነው። ተመሳሳይ ነው፣ ሁለታችንም ድነናል። ሲሰብኩ ትክክል ነው፣ የሚሰብኩ ትክክለኛውን ኢየሱስ ነው ስላልክ እንጠይቃለን። እኛ ይሄ ልዩነት ባለበት እንዴት አንድ ነን ትላላችሁ? እኛ ቅባት አልክ፣ ካራ አልክ፣ ካራ ቆሬ አልክ፣ የፈለገ ይመጣ። ለምሳሌ ተሐድሶ እኔ ኦርቶዶክስ ነኝ ብሎ ነበረ። አሁን አሁን መስመር መስመር እየያዙ ነው እንጂ ኦርቶዶክስ ነኝ እኔ እኛ ነን ኦርቶዶክስ ብሎ ነበር ግግም የሚሉት። ኦርቶዶክስ ግን አውግዛቸዋለች እነሱ። ይሄ የእኛ ትምህርት አይደለም ተብሎ ተወግዘዋል። የተወገዘ ትምህርት አምጥታ ወይም የተወገዘ አስተምሮ ሙሉ ለሙሉ የፕሮቴስታንት አስተምሮ ሆኖ ነጠላ ለብሰው እኛ ኦርቶዶክስ ነን ይላሉ። እንደ አስተምሮታቸው የፕሮቴስታንት ትምህርታቸው ማነው ስማቸው ኦርቶዶክስ ገብተዋል። ያንን ነገር እኛ እንቀበለውም ቤተክርስቲያን የማትቀበለውም አውግዛ አውጥታለች። አንተ አውግዘሃል ወይ? የመካነ ኢየሱስን አስተምሮ አውግዘሃል? የ Only Jesus ን አስተምሮ አውግዘሃል? እሺ እሱን አውግዟል ይመስለኛል። የምንድን ነው አንዱ ልሳንን የማይቀበሉ ልሳንን አንቀበልም የሚሉ እና አማን ሻሎም እንደነበሩ ካልቪኒስት አውግዛቸዋል። እነሱ አላወገዝክም። አንድ ነን ብለህ ቁጭ ብለህ አብረህ ነው ስትሰብክ የምትውለው።
ቆይ አንተ ብቻ ለምን እኔም ላውራ?
እነሱም አንድ ነው ለምንድን ነው
No, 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 no፣ እንደዚህ ብሎ ነገር ይኸውልህ፣ እኔም ላውራ፣ እኔም ላውራ፣ አንተ ብቻ አታውራ። እኔም ሳወራ እሺ፣ እኔም ሳወራ አሁን አንተ የምትለው እንትኖችን እኔ አሁን ተሐድሶ አይደለም ያልኩ፣ ተሐድሶ ሳይሆን ካራ ቅባቶችና ተዋህዶ ነው ያልኩ።
አውራ አውራ አውራ።
ተሐድሶ አላልኩም። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ደግሞ እነዚህ ሶስት አስተምሮች አሉ። እነዚህ ሶስት አስተምሮች አሉ። እነዚህ ሶስት አስተምሮች ያሉት ምንድን ነው? አንደኛው አስተምሮ ኢየሱስ ክርስቶስ በእግዚአብሔር ተቀብቷል ተብሎ ይታመናል። በቅባቶች
አስተምሮ ብዙ አይነት አለ። እኔ
ኤርሚ
ካራ ቆይ አንዴ አንዴ እኔ አሁን ዝም ብዬልህ እንደ ኤርሚ ቆይ እኔ ዝም ብዬልህ እንደ
እንደዛ አላልኩም። በኦርቶዶክስ ተዋህዶ ስር ናቸው ወይ እነሱ? አንድ ነን ብለን እናውቃለን ወይ? No, no፣
አይ ያለ
ይኸው እዚህ ጋር ይመልሱ።
አይደለም፣ ልክ ያልሆነ ነገር
ማስረጃማ
ይኸው
እያደረክ ነው ያለው።
አታወራም።
አሁንም mislead እያደረክ ነው ከታች ያለውን ሰው።
እዚህ ያለ ማስረጃ የሆነ ይኸው እዚህ ጋር እሺ፣ ይኸው እዚህ ጋር ላውራ፣ ይኸው እዚህ ጋር ላውራ። እሺ ኢየሱስ
እኔ ማስረጃ የምፈልገው ይኸውልህ፣ ማስረጃ የምፈልገው ስማ ስማ ስማ፣ የቅባት አስተምሮና የተዋህዶ አስተምሮ አንድ ነን፣ ሁለታችንም ድነናል የሚል አንድ ማስረጃ ታሳየኛለህ። እሱን ካሳየኝ በኋላ ትቀጥላለህ። ያለበለዚያ የራስን እንትን በእኛ አስተምሮ ላይ መቀላቀል አትችልም።
እንዴ እኔ አሁን እኮ ውጭ ነኝ ያለሁት። ቆይ ኤርሚ አሁን ይህንን ማስረጃ ለማሳየት ውጭ ነኝ ያለሁት አለ አሁንም ብያለሁ አለ።
እኮ አለ ግን አለ ብለህ ጀመርልኝ። Thank you አለ ብሏል።
እንደገና ደግሞ የሐዋርያ ስራ 10:38 ኢየሱስ ክርስቶስ ተቀብቷል ይባላል። ታምናላችሁ አታምኑም? ይኸው አጭር ጥያቄ እኮ ነው የጠየኩት፣ ሌላ ምንም አልጠየኩም። ከዛ በኋላ ሁለት አይነት ልዩነት እንዳለ እዚህ ጋር ትሰማለህ አንተ ራስህ። ይኸው ማነው የሚመልስልኝ?
ደሜ አሁን ጥያቄው ራሱ እየገባህ ነው።
ሐዋርያ ስራ 10:38 ኢየሱስ ተቀብቷል።
ቆይ
ጥያቄውን ስማኝ፣ ጥያቄውን ስማኝ ዮሐድ፣ ኢየሱስ ክርስቶስ በእግዚአብሔር ተቀብቶ ኢየሱስ ክርስቶስ በእግዚአብሔር እኔ ነኝ እድል ያለኝ።
ጥያቄ እየጠየቅህ አይደለም። አንዴ ስማኝ፣ አንዴ ስማ፣ መጀመሪያ ስማ ስማ
አሁን እኔ እድል አለኝ። እኔ አሁን እድል አለኝ።
የአንተ ጥያቄ ነው ወይስ ከምን አንጻር ነው?
አይደለም አንዴ
ደሜ ቆይ ቆይ
እኔ አሁን እድል እኮ ስለ ቅባት ነው እማወራ፣ ስለ ቅባት ነው።
ደሜ ስማኝ አንዴ ቆይ አንዴ
ስለዚህ አንተ ቅባት ነው
የቅባትን
እስኪ ስማ በደንብ
የምታምነው?
አስተምሮ ነው የምነግርህ። ይኸውልህ እኔ መቀባቱ ነው የማምነው።
እኮ ጸጋ ራሱ እንደዛ እንደሚያምኑ አንዴ እስቲ ስማ። ጸጋ ራሱ እንደዛ እንደሚያምኑ አዎ፣ እስኪ ስማ ስማ አንዴ ኦ በመድኃኔዓለም ይሄ ልጅ ኧረ ስማ እስኪ
ይኸው አያረ ጸጋ እሺ፣ ተዋህዶስ ተዋህዶስ ተዋህዶ ያምናሉ? ተዋህዶች ያምናሉ ወይ? እኔ ሳወራ እሺ
ምን አይነት ሰው ነው? በፈጣሪ ስም ስማ መጀመሪያ አሁን
ሞክረ ይኸው እያዳመጥኩ ነው። እኔ እያዳመጥኩ ነው።
እሺ እሺ እኮ እየሰማህን እኮ አይደለም።
አትበሰጫጭ። አሁን ሰውን ለማዳን እስከሆነ ድረስ እዚህ ጋር የመጣኸው እኮ አትቆጣ።
አንዴ ደሜ ቀጥል፣ መልስ።
ወይ መድኃኔዓለም። እሺ በደንብ ስማኝ። እሺ አሁን የምጠቅሰው ራሱ ጸጋዎች ጠቅሰው ለምን ማለት አሁን ጠቀስከው ክፍሉ እኮ ሐዋርያት ስራ ምናምን ብለህ ማለት ነው። ጸጋዎች ራሱ ያንን ክፍል ይጠቅሱታል ወይ? ይጠቅሱታል ካልክ ጸጋዎች ይህንን ክፍል ጠቅሰው ኢየሱስ ክርስቶስ ምንድን ነው ብለው እንደሚያምኑ ማስረጃ ልታቀርብ ይገባል። ማስረጃ ልታቀርብ ይገባል። ይኸው ጸጋዎች እምነታ ቆይ አንዴ አንዴ ቆይ አንዴ ቆይ
እንዴ አልጨርሰው፣ አጭር አድርጓ፣ አጭር አድርገው።
አንዴ ቆይ፣ አጭር እኮ ነው እየመለስኩልህ ያለሁት። አንድ የእነሱ እምነት ራሱ ይኸው ይሄን ክፍል ጠቀሱና
አይ ማዳመጥ ካልቻለ ዮሐድዬ ማዳመጥ ካልቻለ ካልሆነ ታች ሆኖ ሰምቶ ይምጣ ይውረድ።
አዎ፣ አይ በጣም
ለምን እንደዚህ ታደርጋለህ? አይ አንተ ክርስቶፎርስ ከቅድም ጀምሮ ነበርኳ። እኔ ለማውረድ ለምን እንደዚህ ትላለህ?
በጣም እያስቸገርክ እኮ ነው ደሜ፣ አልታወቀም።
አይደለም እያዳመጥካ ታዲያ።
ለምን ትላለህ? ከቅድም ጀምሮ ቆይ
አይ
ስለዚህ አዳምጥ።
ክርስቶፎርስ
እኔ አገልጋይ ደምረው
ቆይ አሁንም አዳምጥ።
ቆይ ለምን እንደዚህ ትላለህ? ለምን ትላለህ እንደዚህ?
አገልጋይ ደምረው ልክ አይደለም የሰራው። እኔ
አውርደው ምናምን ለምን ትላለህ?
አላዳምጥ አልካ።
ፈርተህ ነው የምታወርደኝ?
አንዴ ቆይ አንዴ አንዴ ማንም አያወርድህም እዚህ ጋር።
ፈርተህ ነው የምታወርደኝ? ለምን እንደዚህ አይነት ነገር ታደርጋለህ?
ቆይ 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 አገልጋይ ደምረው ማንም ያወርድሃል ያለ የለም። እኔ ያለው እዚህ ጋር እኔ ነኝ እንትን እያልኩ ያለሁት። እኔ የጠየኩት ጥያቄ ሌላ ነው። አንተ Bible ላይ ገባ። የእኔ ጥያቄ የነበረው የህፃን ልጅ ጥምቀት፣ ህፃን ልጅ ካልተጠመቀ አይድንም፣ የዘላለም ሕይወት አያገኝም፣ ይሞታል፣ ወይም ደግሞ በኢየሱስ ክርስቶስ አድጎ ማመን ሳይሆን መጀመሪያውኑ የውርስ ኃጢአት አለበት ከሚል አስተምሮ ጋር እንድናለን አንድ ነን ያልከው አንተ ነህ። እኛ ቅባትም አልክ ምንም አልክ ከነዚህ ጋር አንድ ነን ያልንበትን ማስረጃ አምጣ ስለ እከሌ እከሌ የሚለውን እንዴት ነው እናንተ የምታምኑት? አንድ መሆናችሁ በዚህ ማስረጃ አምጣ። የተዋህዶ ቤተክርስቲያን አባቶች ወይም ተዋህዶ ይሄ አንተ ካልከው ይሄ ተሐድሶ ቅባት ምናምን ከምትለው ጋር ከወጡት ጋር አንድ ነን የሚል አንድ ማስረጃ አምጣ ነው የተባልከው። አንተ ከዛ በኋላ ወደ ሌላ እየሄድክ ነው። ማስረጃ ካመጣ በኋላ ትሄዳለህ። አይ ማስረጃ የለኝም ስትል ደግሞ ሌላ ነገር፣ ያለበለዚያ መበጥበጥ ነው የሚሆነው።
እሺ ይሄን ብቻ ልናገርና በቃ ከዛ ታዳምጠኛለህ። ምንድን ነው አሁን እኔ እዚህ ጋር ሆኜ ስለ ካራ ቅባትና ተዋህዶ ገባ በሌላ ስልክ እንኳን ወይም ደግሞ በሌላ እንትን ለማሳየት አይተሃል፣ መንገድ ላይ ነኝ አይደል? So መንገድ ላይ ባለሁበት ሁኔታ ላይ የእነሱን አስተምሮ ይኸው እንደዚህ እንደዚህ ይላል፣ ይኸው እንደዚህ እንደዚህ ይላል፣ ስለ ቦሩ ሜዳ ስላለው ጉባኤ ቆይ አዳምጥ።
የእነሱን አስተምሮ አላልኩም። ለምን እያረዘምከው ነው?
ስለ ቦሩ ሜዳ ምን
በቃ ማስረጃ ከሌለ ዝም በል በቃ አይወራም ያለ ማስረጃ። እኛ አሁን የዋድ እያወራ የነበረው በማስረጃ ነው።
ቆይ አዳምጠኝ። እኔ እኮ ለምንድን ነው አንተን የሚመሩ?
አምጣ ስትል ስለማታመጣው ነገር አታወራ።
እኔ እኮ በነገራችን ላይ ኤርሚ HD በጣም የማደንቀው እውቀት ያለው ልጅ ነው።
ቤትን ከፍተህ ታወራለህ።
ጌታ ምስክሬ። እናንተ መምራት አይጠበቅ
አይ በእውቀት ምናምን አለ። ቆይ አንዴ ደሜ ዝም በል ነው በቃ። እንደዛ አይደለም ደሜ።
እኮ ልንገርሃ።
አንዴ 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 mute አድርግ። እዚህ ጋር ማንም ሰው ማንንም ይሄ በመሞጋገስ ምናምን አይደለም ደሜ፣ እንደዛ አይደለም። First of all ስለ ቤተክርስቲያን ስታወራ አሁን እኔ ስለ ፕሮቴስታንት እንደዚህ ዝም ብዬ አፌን አልከፍትም። ገብቷል። በጣም በጥንቃቄ ነው። ከታች የሚያዳምጥ ሰው አለ፣ ብዙ የሚያከብረው ሰው አለ። ገብቷል። ብዙ ከአንተ የሚጠብቅ ሰው አለ። እዚህ ጋር ሰው እስከተሰበሰበ ድረስ የሆነ ነገር እንዲያገኝ ነው። የሆነ ነገር ስትጠየቅ የተጠየቀውን ነገር መልስ። አይ ካልመለስክ ደግሞ ማስረጃ የሌለህን ነገር ዝም ብለህ የምታወራው እዚህ ጋር የተሰበሰበው ሰው የሆነ ነገር like ደም አንተን አይቶ እኔን አይቶ አይደለም የመጣው። By the way እዚህ ጋር ያለው ሰው ገብቷል። እዚህ ጋር የገቡ መምህራንን እነ ያሬድን ከቀደም ጀምሮ የገቡ መምህራንን አክብሮ ነው የመጣው። ይሄ ሰው ደግሞ እንደዚህ ዝም ብሎ ተራ ወሬ አይገባውም። ገብቷል። ማስረጃ ካለ መማር አለበት። ኦርቶዶክስም ይሁን ሙስሊምም ይሁን ፕሮቴስታንት ይሁን ማንም ይሁን ማለት ነው መማር አለበት። ማስረጃ ካለ በዚህ በዚህ ማስረጃ ኦርቶዶክሳዊ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብረን ነው ምንድን ነው አንድ ነን ብላለች። ግን በውስጧ ይሄን ይሄ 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 ልዩነት አለባት የሚል ነው እንጂ ኦርቶዶክስ ነኝ ያለው ሁሉ ኦርቶዶክስ ከሆነማ ነገርኩ እኮ፣ ተሐድሶም ኦርቶዶክስ ነኝ ብሎ እኮ ግግም ያለ ሙሉ ለሙሉ 100%፣ 50 አይደለም፣ 60 አይደለም፣ 100% የፕሮቴስታንት አስተምሮ ይዞ እኮ ኦርቶዶክስ ነኝ ብሎ ግግም ይላል እኮ ነጠላውን አድርጎ። እንደዛ በማለት ሳይሆን ቤተክርስቲያን ትቀበላቸዋለች ወይ የሚለውን ነው የነገርኩ። ቤተክርስቲያን የእኔ ናቸው ትላለች፣ አብረን እንድናለን ትላለች ወይ? ያ ማስረጃ ካለ ታወራለህ። ያ ማስረጃ ከሌለ ደግሞ አይ የለም በቃ ርዕስ ይቀየራል። የተጠየቅከውን ስለ ሙሉ ወንጌል ትጨርሳለህ ማለት ነው። እንደዛ ነው የሚሄደው ነገሩ እንጂ እያዳለው ምናምን አይደለም። Mute ም ሳረግ ምናምን እየከበደኝ ነው ማድረግ። ለምን ይሄ ነገር ልክ ስላልሆነ ነው እያረካ ያለው ነገር ደምዬ፣ ለዛ ነው። መቀጠል ትችላለህ።
አንድ ነገር አለ። ምን አለ መሰለ፣ የማሳይ ማስረጃ እንግዲህ ያው ስልክ ይዤ ምናምን ጎግል ላይ ገብቼ ስለ ቦሩ ሜዳ ውሳኔዎች፣ ስላለው ነገር፣ ስለ ካራ፣ ስለ ቅባት ነው የማወራክ። ጎግል ላይ ምንድን ነው ከጎግል አውርጄ ማለት ነው። ተረዳኝ። አሁን ይህንን ውሳኔ አሁን አንድ እንትን ላሳይ። ለምሳሌ ያክል ቆይ ላሳይክ። እሺ ነው፣ ይኸው ተመልከት።
ምንድን ነው?
ቦሩ ሜዳ እና በቦሩ ሜዳ በቀድሞ ወሎ የሆነ ትልቅ ገበያ ከተማ ነው ይልና መጋቢት 10 ይሄ የቦሩ ሜዳ ውሳኔ ነው።
ምንድን ነው ደምዬ? መጀመሪያ
የቦሩ ሜዳ ውሳኔ
ቦሩ ሜዳ
ስብሰባው የተፈጸመበት ይሄ ለምሳሌ ጉባኤ የተደረገበት ማለት ነው።
የማን ነው?
አሁን ይሄ እዚህ ቦታ ላይ እዚህ ቦታ ላይ የካራ የቅባትና የተዋህዶ የመጨረሻ ውሳኔ የተወሰነበት ቦታ ነው።
የማን ነው?
እዚህ ቦታ ላይ ማለት ነው። ገባ አይደለ? እዚህ ቦታ ላይ ላንብብልህና ከዛ በኋላ ይሄ ነገር
ምን ተወሰነ?
እስኪ ማስረጃ ያንብቡ።
ደሜ ቆይ አንዴ። አዎ፣ ምን ተወሰነ? አንድ ነን ችግር የለውም ተብሏል
እኔ እሺ በቃ ቆይ እሺ፣ አሁን ላንብብልህና
ተብሏል። እንደዛ አንድ ነን ትምህርታችን ቢለያይም አንድ ነን ተብሎ ተወስኗል።
እኮ ላንብብልህ
አይ መጀመሪያ አቋምክን ንገረን።
ላንብብልህ እሺ አባቴ ይሄ ላንብብል አምጣ አላችሁኝ።
አቋምክን መጀመሪያ ንገረን።
እሺ ይኸው በቃ ይኸው አምጣ።
ቆይ አንዴ አንዴ ቆይ
ለምንድን ነው አቋሜንም አልቀበልም አላችሁኝ እኮ። ይኸው ኤርሚዬ እሺ እኔን በጥባጭ ትለኛለህ አይደለ?
ደሜ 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 ልታነበው ነው።
Mute ለምን አታደርገውም?
ቆይ
ሳመጣ መረጃ በቃ እሺ
ክርስቶፎርስ
ልታነበው ነው።
በቃ ተባረኩ።
ያንብበው፣ ችግር የለውም።
እሺ እሺ እሺ።
ክርስቶፎርስ እንስማ። ቀጥል ቀጥል ቀጥል።
አይ በኋላ።